More ግን ድምጿን ይወደዋል፣ የልጅቱን ማለት ነው። ያ ድምጽ የማን ነው? የትክክለኛ የልጅቱ ሳይሆን
ሁሉም social media ይመስለኛል ወደ አምስት ነገር ይከፈላሉ።
ከ social media በፊት የነበረን ሀያት ምንድን ነበር የሚመስለው?
አንተ ራሴ የቱ ጋ ነኝ ብለህ ለማሰብ ከፈለክ For You page ህን
If it's free, you are the product። ነፃ ከሆነ አንተ ነህ እየተሸጥክ ያለኸው።
በ For You page የተጣሉ ባለትዳሮች እንዳሉ ታውቃለህ?
እንዴት?
አእምሯችን ቀላሉን ነገር መረጠ። ቀላሉ ነገር scroll ማድረግ ነው።
አውቀን ያለሰለስነው ተራራ ሰዎች ሲራመዱበት ትላልቅ ሰዎች እንዳለ ወድቀው ነው የሚያልፉት።
ይሄ ደግሞ ከየት ነው የመጣው የጸጉረ ልውጥ ብዬ አለ ቆሜ አየዋለሁ አለ። ልጁ ሰው እየጠበቀ ነው።
እስኪ ዛሬ ልብ ካለህ ልጅህን ቅጣና ቤት ቆልፍበት።
አንድ ሰው አውቃለሁ ያንን አይቶ ወደ ኋላ ነው የሚሄደው።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال، هيا اهتفوا يا معشر الرجال.
ጀምር።
ችግር የለም። አንድ ታሪክ ላጫውታችሁ ለዛሬና የሚተዋወቁት በ social media ነው ይመስለኛል፣ በፌስቡክ እንደዛ። እና ምን አለ መሰላችሁ፣ የሆነ ልማድ አለ። አንተ ያን ሰው ማዋራት የማትችል ከሆነና or የምትፈራ አይነት ከሆንክ ጓደኛ ምናምን ሊኖር ይችላል ወይ ጓደኛዋ ልትኖር ትችላለች። ለዛ ወይም ለዛች ሰው አውሪልኝ ይህን ሰው ብለው ይሰጣሉ ማለት ነው። እና ሰውየው ያወራል። ማንን? ልጅቱን። በምን? በ social media። እሱ የወደደው ያው በ social media ስለሚገናኙ አንዳንዴ ከስንት አንዴ ፎቶ ሊላላኩ ይችላሉ ምናምን። More ግን ድምጿን ይወደዋል፣ የልጅቱን ማለት ነው። እና ያ ድምጽ የማን ነው? የትክክለኛ የልጅቱ ሳይሆን አውሪልኝ ብላ የሰጠቻት ልጅ ማለት ነው።
መሀል አገናኝ ኤጀንሲ ማለት ነው።
ኤጀንሲዋ ማለት ነው። እና ከጊዜያቶች በኋላ እሱም በደንብ እየተቀራረቡ ይመጡና ለማግባት ምናምን ይፈልጋል። እሱ የወደደው ድምጿን ነው። ያቺኛዋ ደግሞ እሱን ነው ማግባት የምትፈልገው፣ የምታወራው ሳትሆን የምታስወራው ማለት ነው።
የምታስወራው።
እና አሁን በዚህ ሰውዬ ቦታ ሆናችሁ ራሳችሁን እንድታዩት ያክል
ተነገረው መጨረሻ ላይ።
ማንን አገባ?
አይ ተነገረው መጨረሻ ላይ።
አዎ እሱማ ያውቃል። ከዛ አወቀ እሱ እንዳልሆነች ማለት እሷ እንዳልሆነች ማለት ነው። እና የሆነ ሀሳብ እየሰጠ እንዴት ነው ይችኛዋን በግዴታ ማግባት ይቻላል ወይ?
እናንተ ብትሆኑ እንደምታደርጉት?
So በዚህ ቦታ ብትሆኑ ምን አይነት
አይ በ social media ሲጀምር እስከ ትዳር ድረስ social media ላይ ብዙ ነገሮች ስለማይታመኑ ማለት ነው። ከዚህ በላይ ብዙ የማይታመኑ ነገሮች አሉ social media ይዘውብን የመጡት ነገሮች። ስለ social media እስኪ ትንሽ ዛሬ እናወራለን። ቤተሰቦቻችንን ግን ሰላም አላልናቸውም በታሪክ አስጀምሮ፣ በጣም ይቅርታ።
አፉ በሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ሀሳብ ፖድካስታችን አሁን ጀመረ። ያው እሱ ታሪኩን ከመናገሩ ጀምሮ ማለት ነው። ብዙ ሰው የፖድካስቱ አካል እየመሰለው ነው ታውቃለህ።
ስፖንሰር እየመሰለው ነው።
አይ በቃ ከዚህ በኋላ በራሳችን እንፈልግ።
ስንት episode ማለት ወደ ስድስት ሰባት
እንደ ሀሳብ ብላችሁ ጽፋችሁ በ frame እዚህ ጋር ማምጣት ቆንጆ frame አዘጋጅታችሁልን የምትመጡ ከሆነ ስራችሁን እዚህ ጋር እናስቀምጥላችኋለን። አይመንን ከዛሬ ጀምሮ
በየጊዜው አይመን promotion ከምንሰራ እነሱ ይስቀሉና ለእነሱ
በቃ ለእነሱ promotion ብንሰራ ይሻላል ማለት ነው። ከዛ ባለፈ ግን ዋና promotion ደግሞ አለን።
የምንጊዜም አጋር
አልጀዘሪ።
አልጀዘሪ International Online ቂርአት ቻናል በ0900715101 ላይ ሰዎች ይህንን ስልክ ቁጥራቸውን save እያደረጉት በዋትሳፕ፣ በኢሞ፣ በቴሌግራም ቁርአናቸውን በደንብ በስነ ስርዓት እየቀሩ ነው። ያሉበት ቦታ ሆነው በኦንላይን ምርጥ ኡስታዝ ተመድቦላቸው በኦንላይን እየቀሩ ነው ያሉት። አልጀዘሪ ኦንላይን ቂርአት ቻናል እናንተ መመዝገብ እንዳትረሱ። የፕሮግራም አጋራችን ስለሆነ እጅግ አድርገን እናመሰግናለን። ክብረት ይስጥልን። ስለዚህ ከ social media ጋር ስለ social media ምን ታስባላችሁ?
በዛ ቦታ ሆናችሁ ራሳችሁን እንድታዩት። ከየት ነው የተነሳው? ምንድን ነው አላማው? ግቡ ምንድን ነው? እንዴት ነው የተነሳው? የሚለው
እስኪ የሆነ ነገር በሉ።
Social media በመሰረቱ ምንድን ነው ማለት? Social media ስታስቡ ምን ትዝ ይላችኋል? Social media ራሱ ምንድን ነው? ምን ታስባላችሁ?
አብዛኛውን ጊዜ social media ሲባል ሰዎች negative part ኡን ይመስለኛል።
ማህበራዊ ትስስር ድረገጽ ነው አማርኛው።
እንትን የሚሉት።
አማርኛ ትርጉሙ መዝገበ ቃላት።
አንዳንድ ነገር እኮ በአማርኛ በጣም ይወፍራል አይደል?
ደስ ይላል። ይሄ ቃሉ ደስ ይለኛል።
ማህበራዊ ድረገጽ ምናምን።
Social media ከሚሉኝ ማህበራዊ ትስስር ድረ ገጽ ይባላል አማርኛው።
ድህረ ገጽ።
የሆነ serious ነገር ነው ይመስላል፣ ግን አማርኛ ሲሆን
ዜና ይመስላል፣ ኢቲቪ ምናምን ነው አእምሮ የሚሄደው።
መርሐባ። ያው social media ማለት እንትን ነው አይደለ? ዋናው አላማው ሁሉም social media ይመስለኛል ወደ አምስት ነገር ይከፈላሉ። ያው የትኛውም digital platform website ም ሊሆን ይችላል፣ application ም ሊሆን ይችላል። በእነዚህ አምስት ነገራቶች define መደረግ የቻለ social media ነው ብዬ አስባለሁ። የመጀመሪያው ሰዎችን ማገናኘት የሚችል ከሆነ፣ chat ማድረግ የምትችል ከሆነ፣ video call፣ audio call፣ voice mail ምናምን የምትችል ከሆነ፣ ሁለተኛው እዛ ላይ post ማድረግ የምትችል ከሆነ፣ content create ማድረግ፣ ቪዲዮ፣ ፎቶ፣ music ምንም ይሁን post የምታደርግበት። ሶስተኛው interact የምታደርግበት፣ like የምታደርግበት፣ ከጓደኞችህ ጋር share አንዳንድ ሰው በጣም ሁሉንም post share እያደረገ ያስቸግራል። Share የምታደርግበት፣ like፣ comment ምናምን የምትሰጥበት ነው። አምስተኛው አዳዲስ ነገራቶችን የምታገኝበት፣ ዜና ሊሆን ይችላል ወይም ደግሞ information ሊሆን ይችላል፣ whatever የምታገኝበት። አምስተኛው ዛሬ በደንብ እንወያይበታለን ብዬ ማስበው available ነፃ የሆነበት ማለት ነው። ከኢንተርኔት access ውጪ ነፃ የሆነ platform ነው social media። So አንድ እንትን social media ነው ሲባል ነፃ መሆን አለበት፣ ሰዎችን ማገናኘት አለበት፣ so post መደረግ አለበት፣ interact መደረግ አለበት ምናምን። So in general social media እዚህ ላይ የሚዞር ይመስለኛል።
ነፃ ሲሆን በዛውም ልክ የተወሰኑ አሉታዊ ተጽዕኖች ይኖሩታል አይደለ?
ነፃ ማለት ነፃ ማለት እንዴት ነው?
ያው ከኢንተርኔት social media ስትጠቀም ከኢንተርኔት ውጪ የምታወጣው ወጪ አለ።
ከፍለህ የማታገኘው ነገር ማለት ነው።
ለምሳሌ
እኮ ያው ያ ወጪ ነፃ ነው እንዴ? ቀላል ነው እንዴ ወጪ?
እንትን ለእነሱ አይደለም የከፈልከው።
እንደ እንትን ነው
ለምሳሌ ቲክቶክ ስትጠቀም ለቲክቶክ ከፍለህ አይደለም የተጠቀምከው።
በነገራችን ላይ ቆይ ረስቼው፣ እሺ ይሄ ልጅ እያወራ አይደለም። ይሄ ልጅ የማያስወራው
ያስደነግጠኝ ታውቃለህ።
ደግሞ አንዋር ነው።
በጣም እንደዛ እየተባለ ነው
በጣም ነጭ፣ ዛሬም ነጭ ለብሶ ነው የመጣው። ነጩ ልጅ አስወሩት። ወላሂ comment ላይ
ነጭ ለብሶ የተባለው ግን ከኔ ጋር ሳይሆን ከእንግዳ ጋር ቀርቦ
እኮ አንተ አስፈራራኸው።
አይደለም።
እዛ ጋር ሳይ ማለት ነው ይቀረጽብኛል።
ንገራቸው፣ ንገራቸው፣ የሆነ ሀሳብ ንገራቸው።
ኢንሻአላህ ከአሁን በኋላ እንግዲህ አብሽሩ ተነጋግረናል ከአኗር ጋር።
ወይ እኔ ዝም ልበል የተወሰነ ሰዓት። እኔ እንደውም አውራ ከሚባሉት ውስጥ ነኝ።
ወይ አንተ ነህ አይደለ? አኒስ ካወራ በኋላ ሁሌ ያወራ አንተ።
ወይ ሀሳባቸው
አኒስ ካወራ በኋላ
ወይ ቀድመኸኝ አውራ።
ወስደናል።
ጭራሽ
ቀድሜ ካወራውም አላቆምም።
ውጣ እሺ።
እሺ፣ አሁን ሀሳብ አለ ፍቀድለት እንዲነግር ወይስ?
አብሽር አብሽር፣ አይ አውራ።
እንመለስ አይደለ? እሺ
እሺ እንመለስ፣ ይቅርታ።
ለማንኛውም አፉ በሉን። እኔ ብዙ ወረኛ አይደለሁም። እኔ
ያው ና ግን ይቀጥል።
እሺ
አይ የሆነ ስም እንዳያሰጠኝ ቀጥልሽ።
so
ለማንኛውም ያው ነፃ ሲባል ለኢንተርኔት access ብቻ ነው የምትከፍለው ማለት ለዚህኛው ለ social media ው ከፍለህ አይደለም የምታገኘው። ለምሳሌ የሆነ ቦታ ስትሄድ፣ እቃ ለመግዛት ስትሄድ ለእቃው ከፍለህ ነው የምታገኘው። ይህን ግን ከፍለህ ሳይሆን ምናልባት
የትራንስፖርት ነው የምትከፍለው።
አላህ ይስጥህ።
የትራንስፖርት ነው።
So ለትራንስፖርት አሁን ለምሳሌ የሆነ እቃ ልገዛ በታክሲ ብሄድ እና እቃው
So እቃው ላይ እኮ ታዲያ የትራንስፖርት add ይደረጋል እኮ።
no አንተ ለእቃው አላወጣህም፣
ሀምዛ በጣም ነጋዴ ነው።
የእቃው ዋጋ
ለእቃው አላወጣህም። ሄዶ ሄዶ ወደ social media ውን ለመጠቀም ኢንተርኔት access ያው ካርድ ነው፣ ግን ኢንተርኔት social media ው ባለቤቶች ጋር ምንም
የሚደርስ ምንም ነገር የለም እንዴ?
በደንብ በደንብ አሁን ዋናው ሰው አሁን እንዳልነው ካንተ ለ social media ባለቤቶቹ ምንም የሚደርስ ነገር የለም ከተባባልን፣ which is free ነው ከተባባልን፣ ለምሳሌ ፌስቡክ free ነው አይደለ? ኢንስታግራም፣ ቲክቶክ፣ እነዚህ ነገራቶች free ናቸው። So እንዴት ነው አሁንም ልጠይቃችሁና ዓለማችን ላይ top three ባለሀብቶች የ social media ባለቤቶች፣ ለምሳሌ ቢልጌትን ብታየው የጉግል ባለቤት ነው፣ ግን ዓለማችን ላይ አንደኛ ነው። ጉግል free ነው። ማርክ ዙከርበርግን ብታየው ለረጅም ጊዜ ቢልጌት አንደኛ ነበር። ማርክ ዙከርበርግ
ፌስቡክ።
የፌስቡክ ባለቤት።
የፌስቡክ ባለቤት ብትመለከተው ፌስቡክ free ነው፣ ግን ለረጅም ዘመናት top three ላይ ነበረው። ሌላ ቅርብ ጊዜ ኤለን መስክ አንደኛ የነበረው ያንን ሁሉ ቢሊዮን ዶላሮች ትዊተር ላይ invest ያደረገው መቼም ሰዎች እኔና ሀምዚ እንድንገናኝና chat እንድናደርግ አይመስለኝም። So there is
አይደለም።
ሐቂቃው እንደዛ ነው አይደለም፣ የሆነ እንትን አለ ማለት ነው። So ለምንድን ነው ነፃ የሆነው? ሁለት ለምንድን ነው ታዲያ እንደዚህ income generate እያደረጉ ያሉት? በምን መልኩ ነው?
የኔ የብዙ ጊዜ ጥያቄ ነው። Because እኔ አስበዋለሁ፣ ምናልባት የልጅን ሀሳብ ሊሆን ይችላል ከድሮ ጀምሮ ማሰብ ማለት ነው። አንተ data የምትገዛው ከቴሌ ነው የሆነ ነገር በቃ፣ ግን እዛ ጋር የሆነ ሰው እየከበረ ነው የሆነ በሆነ ዜና ላይ አንደኛ ባለሀብት አሁን እንዳለ የሆነ ቢልጌት ትባላለህ ወይ የሆነ ሰው ትባላለህ ማለት ነው። እና ምንድን ነው purpose ኡ ሲጀምር ለምን ነፃ አደረጉት የሚለው ነገር እኔ ጥያቄ ሆነብኛል።
እንትን ነው።
ነፃ ለምሳሌ clear አድርጎት ጋር የቱ ጋር መከፈል ነበረበት?
ማለት ለመጠቀም መክፈል ነበረበት።
ያንን application አሁን እኛ ጋር አሁን እየተጠቀምን እየከፈልን ያለው እኮ data ነው። Data ኢንተርኔት ለማብራት በቃ ትከፍላለህ።
ለምሳሌ ፌስቡክ ለመጠቀም እየከፈልክ አይደለም።
ለ application ኑ ማለት ነው። ለ data ትከፍላለህ፣ ኢንተርኔት ትከፍላለህ፣ ግን
Data ትከፍላለህ፣ ግን ፌስቡክ ለመጠቀም እየከፈልክ አይደለም።
ለ application ኑ እየከፈልክ አይደለም ነው።
So ነፃ ነው ማለት ነው። በነፃ ነው post
ምናልባት ካንተ የሚፈልጉት ገንዘብህን ሳይሆን አንተን ነው ማለት ነው።
ሌላ አላህ ይስጥ። So እነዚህ ሙሉ እንትኖች social media እንዳለ በጠቅላላ የሚጠቀሙት surveillance capitalist business model ነው። በጣም በቀላል አማርኛ ይሄ business model የሚሰራው ምንድነው ታውቃለህ? የአኒስን መረጃ ለአንድ ድርጅት መሸጥ خلاص። አኒስ ምን አይነት ሰው ነው እያንዳንዱ ይላል። አኒስ ፌስቡክ እየተጠቀመ ከሆነ፣ ፌስቡክ ተጠቃሚ ከሆነ ለፌስቡክ አኒስ customer ሳይሆን ተጠቃሚ ነው። Customer ኡ advertiser ኦች ናቸው፣ አስተዋዋቂዎች ናቸው። ፌስቡክ ላይ ማስታወቂያ የሚያደርጉት። ግልጽ ነው ሀሳቤ። ፌስቡክ ላይ ማስታወቂያ የሚያሳዩ ሰዎች ናቸው የፌስቡክ ደንበኞች።
So የሆነ ድርጅት ይመጣል እነዚህ social media owner ኦች ጋር፣ ድርጅቴን ማስተዋወቅ እፈልጋለሁ ይላል። ድርጅቱ ይታያል፣ ምን አይነት ሰዎች እንደሆነ ያያሉ። ከዛ already የእኛ መረጃ እነሱ ጋር ስላለ እኛ ተሰብስበን እንሄድላቸዋለን፣ እኛን connect ያደርጉናል።
አግዘው ይሰጣሉ ማስታወቂያ።
Then እነሱ ከነዚህ ድርጅቶች ያገኛሉ ነው።
በጣም አሁን ለምሳሌ በ2023 ላይ ማለት ነው ሜታ የሚባል ፌስቡክ፣ ኢንስታግራም እና ዋትሳፕ ሶስቱ አንድ ላይ ሜታ ይባላሉ።
ሜታ።
ሶስቱ ብቻ ሜታ የሚባለው ብቻ በ2023 130 ቢሊዮን ዶላር ከ ad revenue አግኝቷል ከማስታወቂያ። So አሁን ምንድነው እነዚህ ድርጅቶች ገንዘብ የሚያገኙት የኔና ያንተን data በመሸጥ ነው። ምክንያቱ አንድ በጣም የሆነ Social Dilemma የሚል documentary ላይ ከዚህ በፊትም ተነስቷል ያየሁት በጣም የሚያምር እንትን አለ። "If it's free, you are the product" ይላል። ነፃ ከሆነ አንተ ነህ እየተሸጥክ ያለኸው ማለት ነው።
ባለፈው እስማኤል እንደዛ እያለ ነበር።
አንስቶት ነበር በትንሹ አንስቶት።
ከፍለህ የማታገኘው አይነት ነገር ከሆነ
በቃ already so Data currency ይሆናል ማለት ነው።
እየተከፈለብህ ነው ነው።
ያንተ መረጃ currency ይሆናል። አሁን ለምሳሌ እኔ ላስተዋወቅ ከመጣሁኝ ሀምዛ ምን አይነት ሰው ነው?
አንተ በጣም በቃ የሚገርም እንትን ነው።
Okay፣ ወደ በኋላ በደንብ እያየ ነው ሲመጣ የሚገርም የሚለውን check እናደርገዋለን። So
ከዛ የሆነ social media create ለማድረግ ነው እየተነሳሳን ያለ ነው።
እና ሀምዛ ምን አይነት ሰው ነው?
ከዚህ ተነስተ
ምን ይወዳል? ምን አይነት post ብንልክለት በደንብ ይቆያል? ለምሳሌ ሀምዚ ይሄ የዳዕዋ በጣም የሚያማምሩ ረባኒ ጉዳዮች የሚወድ ከሆነ፣ አኒሱ ኳስ የምትወድ ከሆነ For You page ህ እንዳለ ኳስ ነው።
ከዛ ከለሱ የሚመጡት ማስታወቂያዎች ከማሊያ፣ ታኬታ፣ ኳስ፣ ጂም ነገር ጋር የተያያዘ ይሆንለታል።
ለሀምዛስ እኔ እዚህ ፖድካስት ላይ የመጥፎ ነገር ምሳሌ ይዘን እንደመጣ
አይ ኳስ መጥፎ ነገር አይደለም።
እንዲህ ምን
ነው አይደለም፣ ዳዋ ምናምን ነገር ብሎ ከዛ ደግሞ ምን አለ ኳስ።
ለሳቸው ያው ሰው እንደ fun ኡ ነው ይባላል።
እና ለምሳሌ አሁን እኔ ብዙ ጊዜ እኔ ጋር እንትን ይመጣል ኢንስታግራሜ አረብኛ ግጥሞች፣ ሽዕሮች ምናምን ሙሉ For You page እንደዛ ነው። አንዋር ቀርተዋል። እና ያ አሁን ምን ይሆናል መሰለህ የአንተ data ይሰበሰብና ድርጅቶቹ ጋር ሀምዛ ይሰራል። ሀምዛ ይሰራል ማለት የሀምዛ ሞዴል ይሰራል። ሀምዛ ምን ይወዳል፣ ሀምዛ ምን ይጠላል፣ ሀምዛ ምን አይነት personality አለው፣ ሀምዛ ምን ብንልክለት react ያደርጋል፣ ምን ብንልክለት ደግሞ በአንዴ scroll ያደርገዋል፣ ሀምዛ መች ደብሮታል፣ እያንዳንዱ data ይሰራል። So ይሄ data ለ advertiser ኦች ምን ያደርግላቸዋል? እያንዳንዱ ሀምዚ ይሄ ነው፣ ይሄን ይወዳል፣ ይሄን ይጠላል፣ እንዲህ አይነት ነገራቶች ያበዛል፣ እንዲህ አይነት ነገር ብትልኩለት በጣም እንትን ይለዋል ምናምን፣ እንዲህ አይነት ነገራቶች ሙሉ ይጠናሉ። ከዛ እንዲህ አይነት data ካለህ ለ prediction ለመገመት ሀምዛን ቀላል ነው።
ሀምዛ ምን መግዛት ይፈልጋል የሚለውን ለማለት ነው።
ማለት advertiser ኦች አይደሉ የሚከፍሉት። So ሀምዛ ምን አይነት ማስታወቂያ ቢላክለት ወይ ይከፍላል፣ ወይ ያየዋል፣ ወይ like ያደርገዋል። ምን አይነት ነገር ለሀምዛ ቢደርሰው እንትን ያ so currency ው ምንድነው? የሀምዛ data ነው። ሀምዛ ምን በቃ ሙሉ የሀምዛ ሞዴል እነሱ ጋር አለ። ሀምዛ ራሱን ከሚያውቀው በላይ ፌስቡኮች፣ so እያንዳንዱ ኦንላይን ላይ የምንሰራው ነገር እነሱ ጋር ይታያል ማለት እያንዳንዱ movement ኣችን። Even አሁን scroll ስናደርግ የትኛው ላይ ብዙ ቆይተናል በደቂቃዎች ይታወቃል፣ በሰከንዶች።
ኧረ እኔ ይሄ እንደውም ማለት ነው እንደው የሚታይ ነው። እኔ ግራ ከሚገባኝ ነገር እንዲህ ተሰብስበን ለምሳሌ ስለምናወራ ስለ ፈርኒቸር አሰራር እንዲህ ተሰብስበን እያወራን ነው። ቤት ስገባ ቲክቶክ ስከፍት የሆነ ሰውዬ እንዲህ እየፈቀፈቀ ይመጣል።
አዎ፣ የሆነ ጊዜ ነግሬያቸዋለሁ ስለ መሬት ክብነት ምናምን እያወራን ተከራክረን መጥቶልኝ አያውቅም።
ምንድን ነው?
ስንገባ ቲክቶክ የመጀመሪያ ቪዲዮ ነው።
እኮ እኔ አሁን ግራ የሚገባኝ እሱ ነው። ቲክቶክ ላይ እያየኸው እንትን እየቆየህበት ያለው አሁን ዩቱብ ላይም ይታያል አይደለ?
ሰሙን አላችሁ ወይ ተብለው ተጠይቀው ነበረ ነው የተባለው የሆነ ጊዜ በባለፈው episode comment ላይ።
Okay።
Focus ስለምሰጠው ይመስለኛል። ለምሳሌ የሆነን መኪና ትወደዋለህ አንተ፣ ወይም ደግሞ ያን መኪና በወደድክበት ሰዓት ወይም ለአንተ በቃ ፈልገህ ምናምን ወደ ከተማ በወጣህበት ሰዓት የዛን አይነት መኪና የማየት probability ው እየጨመረ ይመጣል አደለ? ከዛ በፊት ለምሳሌ ስለዛ መኪና ምንም አይነት idea የለህም፣ ፍላጎቱም የለህም ያንን መኪና የመግዛቱ ፍላጎት ሲኖርህ ግን በወጣህ ቁጥር focus የምታደርገው ያንን መኪና የማየት እንትን ላይ ነው። So ከዛም ጋር የሚገናኝ ይመስለኛል። ምክንያቱም አውርተሃል ዛሬ ስለዛ ነገር የሆነ idea ው አለህ። So scroll ስታደርግ ዛሬ ያወራሁት ብለህ የሆነ notice የምታደርገው ነገር አለ። ከዛም የመነጨ አይነት ነገር ይመስለኛል።
እንትን ነው ማለት አንዋርም እንዳለው focus ያደረግከው ነገር፣ ለምሳሌ እዚህ ቤት ምን ያህል ቀይ ነገር አለ አናቅም፣ ግን focus አድርገን ብንቆጥረው ብዙ ቀይ ነገር አለ። So focus ያደረግክበት ነገር ይጎላል። ግን ከዛም በላይ ይሄ ደግሞ አልጎሪዝም ይባላል። So የሀምዛና data በደንብ ተሰበሰበ። So አሁን የነዚህ platform ኦች ዋና ዓላማ የ social media አሁን ወደ down ወደ negative እንትኑም somehow እናየዋለን። ዋና ዓላማ ሀምዛን screen ላይ ማቆየት ነው። ምክንያቱም screen ላይ ስትቆይ ነው ብዙ data የሚያገኙት። ሀምዛ ምን ይወዳል፣ ምን ይጠላል፣ ምን አይመቸውም፣ ምን አይነት ባህሪ ያለው፣ ሳይኮሎጂ ምን አይነት ነው ምናምን የሚለውን እንዳለ የሚያውቁት screen ላይ ስትቆይ ነው። አንድ so ሁለት screen ላይ ስትቆይ ደግሞ በጣም ብዙ information ታገኛለህ። በጣም distracted ትሆናለህ። ማለት በጣም distracted ትሆናለህ። በቃ እንዴት ነው focus ማድረግ ያቅትሃል። Focus ማድረግ ማቃት ደግሞ የሰጡህን ነገር ሁሉ እንድትቀበል ያደርግሃል። ምንም አይነት ማስታወቂያ ቢያደርጉብህ ወይም ምንም አይነት የፖለቲካ ፕሮፓጋንዳ run ቢያደርጉብህ ትቀበላለህ። ምክንያቱም በጣም attention ህን እንትን ያደርጉታል። ሶስተኛ dopamine፣ እሱን ወደኋላ እናየዋለን። አልጎሪዝም እንዴት create ያደርጋሉ? By the way በጣም በከፍተኛ ደረጃ human psychology ያጠናሉ። ሰዎች ምን አይነት አሁን ቲክቶክ ላይ ገብታችሁ ከሆነ እያንዳንዱ እንትን ያለው በዚህ በኩል ነው። ምክንያቱም አብዛኛው ሰው በቀኝ እጁ ነው የሚይዘው ተብሎ ይታሰባል። እጁ ማለት so like ማድረግ ከፈለክ እዚህ ጋር ነው፣ comment እዚህ ጋር ነው።
ያደርጉልሃል።
ሁሉንም ነገር። አሁን ምን መጣ? Auto scroll መጣ። ቁጭ ብለህ ሲያልቅ scroll ያረ ይሄን ያህል ያደነዝዘዋል። So አላማው ምንድን ነው? አልጎሪዝሙ አንተን ድንዝዝ አድርጎ እዛው ላይ ማቆየት በሁሉም ነገር ማለት እና distract ስትሆን ከሁሉም ነገር ትወጣለህ። ከዛ አልጎሪዝም ላይ የመጀመሪያው ነገር personalization፣ ሀምዚ እንዳልነው ምን አይነት ሰው ነው ሰው፣ ምን አይነት ነገር፣ ምን አይነት content ብንልክለት ሀምዛ ይወዳል።
በ For You page የተጣሉ ባለትዳሮች እንዳሉ ታውቃለህ?
እንዴት?
ገብተዋል።
እንዴ?
ተጋቡና በጣም ጥሩ አህላቅ እንዳለው ተነግሯት ነው ያገባቸው። So ስለ social media የሆነ idea አላት። በቃ ቲክቶክ ገባችና For You page አየች። Scroll scroll ባደረገች ሁሉ ጊዜ የሚመጣላት ያ የተነገራት ጥሩ ባህሪ ያለው አይነት ሰው ሳይሆን ከዛ ጀርባ ያለው ማለት ነው። ምክንያቱም For You page እንዳለው አሁን እሱ የተለያየ ማን ነው አንተ የምትፈልገውን ነገር ነው የሚያመጣልህ፣ አንተ more ለዛ ነገር ፍላጎት ያለህን ነገር ማለት ነው። አየችው አየችው ምናምን ደስ አላላትም።
አይሆንም ማለት።
አይ አንተ እንደተነገርከኝ አይደለም፣ እንዲህ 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 እኮ ነው ምናምን። አይ ይሄን For You page አይቼዋለሁ።
ጊዜ እንትን ለምንድን ነው ዊኪፒዲያ እንደነ ቲክቶክ famous ያለው ነው?
ጊዜን የምታቃጥል።
ዊኪፒዲያ ላይ ሁላችንም አራታችንም በተመሳሳይ አሁን ብንገባ የምናየው feature ተመሳሳይ ነው።
የሚመጣልን እንትኖች ምናምን ተመሳሳይ ናቸው። ቲክቶክ ላይ አራታችንም ብንገባ አራታችንም personalize፣ የኔ ኢምራን አይነት ቲክቶክ ነው፣ ሀምዚ የራስ so ፍላጎታቸው አሁንም አንተን እዛ ውስጥ ማስቀመጥ ነው። ምክንያቱም okay capitalist definition ሌላ ጊዜ እናየዋለን። ግን አላማቸው አንተን እዛ ውስጥ አስቀምጠው አንተን መሸጥ ነው። አንተ እዛ ውስጥ በደንብ በቆየህ ቁጥር እነሱ ገንዘብ ይሰራሉ። So አሁን እንዳለው ትክክለኛ ማንነትህ for you page ላይ አለ። ድሮ ይባላል አይደለ የልጁ የእንትን ትክክለኛ ማንነት ለማወቅ ጓደኛህን።
ጓደኛ ንገረኝ፣
አሁን ግን for you page ሆኗል።
ጓደኛ For you page ማንነትህን እነግርሃለሁ።
For page ንገረኝ፣ ማንነት
አንዱ ኡስታዝ ሲናገሩ ምን አሉ? ይሄ ለልጆች አሁን ለምሳሌ የሆነ ሰው ይመጣና ልጃቸውን ይጠይቃል አይደለ? ለማግባት ማለት ነው። ከዛ ሌላ ነገር ኢማን እንዴት ነው ነገር አባሉ በቃ ስልኩን for you page ማለት እንደዚህ በስነ ስርዓት ስለዛ ነገር እንዲህ በእርግጠኝነት እያወሩ ሳይሆን ይገልጽላቸዋል ልጁ ማን እንደሆነ ይላሉ። እና አንተም ራስህን ምንትን ይቅርታ፣
ምክንያቱም አልኩ
አስወሩት፣ ይሄ ልጅ ተው።
ኧረ ተው፣ እኔ ደግሞ እኔ ስትል እየጠፋብኝ እና ኧረ እኔ እየጨነቀኝ ነው።
እኔ ዝም ብያለሁ። እሺ
እና ምን አለ መሰለህ፣ አንተ ራሴ የቱ ጋር ነኝ ብለህ ለማሰብ ከፈለክ for you page ህን እዩ። ከዛ በኋላ ምን ማስተካከል እንዳለበት ታውቀዋለህ። እንዳልከው interest የምትሆንበት የሆነ ረዘም ያለ ቪዲዮ የምታየው ነው የሚመጣልህ ሁሌ። ከዛ በኋላ ኧረ እኔ እኮ ሳይመቸኝ ቀርቶ ነው እኔም እንደዚህ አላየው ውሸት ነው። በቃ አሁን ቲክቶክ ይስቃል ቢሰማው።
አሁን
By the way ከነዚህ ከአፉ በላይ አንተ ነህ ብዬ ነው።
አንተማ
እሺ፣ አንተን አይደለም። ከነዚህ ከአላማውና ከ purpose ኡ በተጨማሪ የሆነ explanation ለመስጠት ያክል እነዚህ ሚዲያዎች ምንድን ናቸው? የ social media ዎች ምንድን ናቸው? እንዴት ነው create የተደረጉት? ከመጀመሪያው መቼ ነው? ምን አይነት ተከታዮች አሏቸው የሚለውን የተወሰነ ብናወራበት አሪፍ ይመስለኛል።
አሁን ለምሳሌ አለማችን ላይ I think ቲክቶክ የቻይና company ነው አይደል? ካልተሳሳትኩ ቲክቶክ ቻይና ነው።
ቻይና ሳይሆን እንትን ነው፣ اللهم صل ፊሊፒንስ፣ ቻይና ብቻ አይደለም፣ ብቻ ኤዥያ ውስጥ ያለ እንትን አይደለም፣ ብቻ ኤዥያ ላይ ያለ
የቻይና አይደለም? እሺ፣ እንትን የሆነ ሀገር አለ Chinese ቲክቶክ የሚባል አለ። ለምሳሌ አይታችሁት ከሆነ እነሱ ቻይናዎች ብዙ ጊዜ እሱን ነው የሚጠቀሙት እንጂ ይሄ እኛ የምንጠቀመውን ቲክቶክ አይደለም የሚጠቀሙት። Chinese ቲክቶክ የሚባል አለ። ሙሉ scroll የፈለገ scroll ብታደረግ Creativity ነው የሚመጣል።
creativity።
ብዙ ሰዎች እንደውም ከዛ እያዩ መርካቶ በራሳቸው የሆነ ነገር እየሰሩ ምናምን ንግድ ጀምረዋል። አሪፍ ላይ ደርሰዋል። Chinese ቲክቶክ ብትጠቀሙት በጣም አሪፍ ነው ለ creativity ስራ ፈጠራ ማለት ነው።
Okay።
ያው ያ አሁን እንደ መንግስት ሲሆን አሁን
አዎ፣ እና መንግስት ነው እንትን ያደረገው።
ህዝቡን መታደግ፣ አሁን መንግስት ህዝቡን መታደግ ስለሚፈልግ እዛ ጋር እየባከነ ያለውን እንትን ያውቃል። እየባከነ ያለውን ሰው ስለሚያውቅ okay power ካለው አቅም ካለው ወደ ጥሩ ነገር እንገልብጠው እንዳለው ቅድም ወደ እንትናችን ለመመለስ አንዋር እንዳለው በቃ ትክክለኛ ማንነትህ እዛ ላይ እነሱ ጋር አለ፣ ሞዴሉ አለ።
በጣም የሚጠቀሙ ሀገራት ህንድ፣ ኢትዮጵያ የሆነ ጊዜ ሰምቼ ነበረ ቲክቶክን ማለት ቲክቶክ specifically ቲክቶክ። አሁን social media እሱ define አድርጎታል፣ አላህ ይስጠው። Social media ለምሳሌ ቴሌግራም እና ቲክቶክ አንድ አይነት አይደለም። ቴሌግራም more communication platform ነው። አሁን አሁን ነው story የጀመረው እንጂ ሰዎች መርጠው አንተን select አድርገው ምናምን ፈልገው አንተ ጋር ይመጣሉ ነው። ይሄ የቲክቶክ አሁን ትንሽ ኢንስታግራም reel ኦች ምናምን ስላሉት ማለት post ኦች ስላሉት እሱ ምናምን ሰዎች አንተ ነህ ሰዎች ጋር የምትሄደው። ዝም ብዬ scroll ባረግ ዝም ብዬ በቃ ጥሩም መጥፎም ሰው ሊመጣ ይችላል። More እንደዚህ አሁን እነዚህ ነገሮች create ሲደረጉ ይምራን እንዳለው እነሱ ለቢዝነስ ነው create የሚያደርጉት። Social media ሲባል ቀጥታ ጭንቅላታቸው ላይ የሚመጣውም ይሄን ነው። የሆነ ድርጅት ይመጣል፣ እንደዚህ አይነት ሰው ፈልጋለሁ ይላል። እነሱ ጋር data አለ፣ ያመጡታል፣ ማስታወቂያ ይላክላል፣ አንተ ሄደህ consume ታደርጋለህ። እኛ ሀገር ጋር social media ሲባል መጀመሪያ አእምሯችሁ ላይ የሚመጣው ምንድን ነው? ዳንስ፣
Entertainment የሆነ በቃ እንደዛ።
ጭፈራ፣ መጥፎ መጥፎ picture ኦች ነው እኛ ጋር የሚመጡት። እና ይህ የሆነበት ምክንያት ግን ለምንድን ነው? ከ social media በፊት የነበረን ሀያት ምንድን ነበር የሚመስለው? More ግላዊነት።
Okay።
አሁን social media ሲባል ብዙ ሰው ግላዊነት፣ ሰዎች ተሰብስበው ቁጭ ብለው ሁሉም ሰው ስልኩ ላይ ነው አሁን ላይ ሁሉም ሰው እንደዚህ ማውራት ምናምን። ከ social media በፊት የነበረውን ሀያታችሁን እስኪ የምታስታውሱት ነገር አለ?
በነገራችን ላይ Social media ከመጣ በኋላ የሰዎች focus እንዲሁ እየባከነ መጣ እንጂ በአግባቡ ለተጠቀሙበት በእርግጥ አሪፍ platform ነው። ነገር ግን ከዛም በፊት የሰዎችን character የሚቀይሩ የተለያዩ እንትኖች ነበሩ። ለምሳሌ mass media፣ ቴሌቪዥን፣ ራዲዮ ምናምን፣ በእነዚህ ፊልሞች አይነት ነገሮች ማለት ነው።
ነበሩ
ከነሱ በፊት ያለውን ሀያት ደግሞ ስታይ ሰዎች more ይሄ physical work ላይ ነው የሚያተኩሩት፣ ከጭንቅላት ይልቅ
የሰውነት
ሰውነትን በመጠቀም ነበር የተለያዩ ስራዎችን እንትን የሚሉት። እና ስልህ በ social media ብቻ አይደለም። ከዛ እነዚህ ከሬዲዮና ቴሌቪዥን ፊልሞች ምናምን ከመጡ በኋላም የሰዎችን character የመቀየርና የእነሱን focus የመውሰድ አቅም አላቸው እነሱም። ለምሳሌ እዚህ ጋር አንድ ታሪክ ላጫውታችሁ። ኢምራን እያየኝ ስለሆነ በጣም ለሱ ነው እያወራሁ የነበረው። ይሄ እነዚህ social media እንዳልኩ ከመምጣታቸው በፊት የተለያዩ የቴሌቪዥን ፕሮግራሞችን ምናምን ነበር የምናየው። እዛ አለፍ ካለ ፊልሞች ምናምን እንደዚህ
ህንድ ፊልሞች
like እንደዛ ማለት ነው። እና
የመቀየር ባህሪ በጣም አለው።
በጣም
ከ normal እነዚህ አሜሪካዎች ምናምን ከሚሰሩት ይልቅ ህንድ ፊልሞች የሚሰሩት
የሆነ እዚህ ወኔ ስለሚያመጣ እኮ ነው።
ሰዎችን በጣም ስለሚቀይር ነው እንደ ፊልም ብዬ specifically ያነሳሁት።
እና አየሁ ማለት ነው። በዛ በጣም ጩጬ ነኝ። አየሁት ፊልሙን እና የሆነ እንትን አለ፣ actor አለ ሲደባደብ ምናምን ታውቃቸዋለህ መቼም እነሱን። እዚህ ጋር የሆነ ሻሽ ነገር አስሮ ነው የሚደባደብ ራቁቱን ምናምን ነገር አየሁት። ሳይ ዋልኩና በጣም ተቀርጾብኛል እኔ ጋር። ወደ እኛ አካባቢ ደግሞ የሚገርምህ የሆነ ስራ ራሱ ስንሰራ የሚያነቃቁን የእነሱ አይነት ሰዎች ነበሩ። ለምሳሌ ኳስ እየተጫወትን እኔ ጎል ማግባት ከፈለግኩ የሆነ የህንድ እንትን አምጣልኝ እለዋለሁ። Like እንደዛ።
እንደ ህንድ ቀኝ ግዛት ይዛችሁ ነበር።
እና ሳይ ዋልኩ ምናምን በጣም ረዥም ስለሆነ ይቆያል እስከ መግሪብ ምናምን ነገር። ከዛ ልብሴን አውልቄ እዚህ ጋር የ sister ን እንትን አስሬ ወጣሁ ማለት ነው።
ወዴት? ከቤት?
ከቤት ወጣሁ።
ምን ለማለት?
ከመግሪብ በኋላ?
ከመግሪብ በኋላ ማለት ነው።
ለምን?
በቃ ተቀርጾብኛል። እኔ ሲደባደቡ አይቻለሁ፣ ግዴታ መደባደብ አለብኝ።
ለመጣላት ነው።
ለመጣላት ወጣሁ። በቃ።
ከማን ጋር ነው የምትጣላው?
አላቅም።
ምን አገባኝ ልጅ አሁን እኮ።
ወጣሁ።
ምን አለችህ sister? ማለት
ኧረ ያዙት እያለች።
ከወገብ በላይ አውልቀህ ሻሽ አስረህ ወጣ።
አስሬ ዘው እላታለሁ። ከዛ ወጣሁ፣ ተከተለችኝ። ልትይዘኝ ነው እንዴ? ጓደኞቼ ምናምን ያገኟቸው በቦክስ
መታቸው።
አዎ መታኋቸው ምናምን ነገር። በስንት መከራ ተይዤ ወደ ቤት ገባሁ። ከዛ ብርድ መቶኝ አደረ።
ብርድ መታ።
እና ራቁቴና የወጣሁት
ይቅርታ አድርግልኝ ግን ይገባ ነበር።
እና ምን ልልህ ነው፣ እንዲህ አይነት ተጽዕኖዎችም አሉት። Social media ከመጣ በኋላ ብቻ ሳይሆን ከዛም በፊት እነዚህ ለማህበረሰቡ የሚደርሱ እንዲህ አይነት ፊልሞችም ሊሆን ይችላል ፕሮግራሞች፣ የቴሌቪዥን or የራዲዮ ፕሮግራሞች ያንተን ማንነት የመቀየር እና focus ህን የመውሰድ አቅም አላቸው።
በነገራችን ላይ አእምሯችን ሁል ጊዜ ቀላሉን ነው የሚመርጠው። ሁሌም ብዙ የማያለፋውን የማያደክመውን ቀላሉን ነገር ይመርጣል። የድሮ ሰዎች በጣም በትምህርታቸው ጎበዝ ነበሩ። በጣም ያነባሉ በፊት ሰዎች ማለት ነው። ያ የሆነበት ምክንያት ለምንድን ነው? ስራቸው ከብት ማገድ፣ አባታቸው ጋር ከአባቶቻቸው ጋር እርሻ፣ አባቶቻቸውን ማገዝ፣ ሴቶቹም የቤት ውስጥ ስራ መስራት ምናምን፣ አሁን ቅድም እሱ እንዳለው የጉልበት ስራ ልፋት ምናምን ነበር በዛ ሰዓት የሚሰሩት። So አእምሯችን ቀላሉን ይመርጣል አለን አይደል? በዛ ሰዓት የነበረው ቀላል ነገር ቁጭ ብሎ ማንበብ ነበር። ገባ?
ለዛ ነው።
አያለፋማ፣ አታርስ፣ አታግድ። ለዛ ቁጭ ብለው ያነባሉ እነሱ። So ሲያነቡ ብዙ እውቀት ያገኛሉ፣ ይሰራሉ። እንትን ትምህርታቸው ላይ የቀለም ትምህርታቸውም ላይ plus mindset ኣቸውም በቃ በጣም ያገናዝባሉ። ያንን ነገር ሰጣቸው።
አሁን እኛ ላይ ደርሶ በእኛ ሰዓት ቀላሉ ነገር ከባዱ ነገር ቁጭ ብሎ ማንበብ ነው።
ቀላሉ ደግሞ search አድርጎ ጉግል አድርጎ ወይ ChatGPT ላይ ምናምን።
የለማ ያ ከብት ማገዱ የለም ምናምን።
So አእምሯችን ቀላሉን ነገር መረጠ። ቀላሉ ነገር scroll ማድረግ ነው። ለዛ ቁጭ ብለህ scroll ታደርጋለህ።
Scroll ታደርጋለህ ማለት።
Scroll፣ ያ ደግሞ ምንም የሚሰጥህ ነገር የለም።
አሁን የ scroll ቀላል ምን ሊሆን ነው?
የሆነ ጊዜ የሆነ ሰው እኮ የሆነ ሰውዬ ሰምታችሁ ታውቃላችሁ ሲናገር "Tough time make easy time, easy time"
እንደዛ ነው
ለምን "Tough time make strong people" አለ። Strong people make easy time, easy time make weak people, weak people make tough time አለ። በጣም ከባድ ጊዜያቶች ጠንካራ ሰዎችን ፈጠረ። እነዛ ጠንካራ ሰዎች ቀላል ጊዜን ፈጠሩ። ቀላሉ ጊዜ ሰነፍ ሰዎችን ፈጠረ። እነዛ ሰነፍ ሰዎች ደግሞ መልሰው ከባዱን ጊዜ ፈጠሩት። So አእምሯችን የሚመርጠው ሁል ጊዜ ቀላሉን ስለሆነ አሁን ላይ የመረጠው scroll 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 ማድረግ ነው። ከዛ እየቀለለ ደግሞ ይመጣል። እሱን ደግሞ አሁን AI ደግሞ አሁን ላይ ደግሞ አመጡት። ምንም አትለፋም ምናምን ማለት ነው። ግን ከዛ በፊት social media ከ social media በፊት የነበረው ሀያታችን ላይ ትንሽ እንቆይ። በጣም ማህበራዊነት በጣም ነበረ። ሰዎች የራሳቸውን ነበር የሚኖሩት። በጣም ከምወድላቸው ነገር የራሳቸውን ነው የሚኖሩት ምልህ
ብዙ የሰው አታይም።
ብዙ የሰው አታይም።
ለምሳሌ አሁን social media ከመምጣቱ በፊት በእርግጥ የሆኑ ልዩነቶች አሉት። Life style ህ እንደ ጊዜና ቦታው ይለዋወጣል። ለምሳሌ social media ከመጣም በኋላ ከመምጣቱ በፊትም እዚህ አዲስ አበባ ላይ እና ወደ ክፍለ ሀገር ደግሞ ወጣ ስትል ያለው የ life style አንድ አይደለም።
ኢትዮጵያዊነት በጣም ነበረ፣ ባህል ነበረን፣ እሴቶች ነበሩን።
ነበረ ነበሩ። ለምሳሌ አሁን social media ከመምጣቱ በፊት ከውስጥ ይልቅ ውጭ ሰላም አለ። ምክንያቱም ውስጥ ስትቀመጥ ማንንም አታገኝም። Only ከራስህ ጋር ብቻ ነው ያለው። ውጭ ስትወጣስ የሆኑ የማህበራዊ ኑሮዎችን ታያለህ ምናምን። ለምሳሌ ልጆች ከሆኑ የሆነ ቦታ ዳር ተቀምጠው ይሄ ምንድን ነው ጨዋታ የራሳቸውን ጨዋታ ፈጥረው ሲጫወቱ
መብራት ሲጠፋ ቤት ውስጥ
የምታሳልፈው የቤተሰብ time ማለት ነው።
Like እንደዛ ማለት ነው። እንትን ትላለህ በቃ። ከዛ ትላልቅ ሰዎች ደግሞ የሆነ ዳር ይዘው ስለ ከሆነች የሬዲዮ ፕሮግራም ከሆነ ደግሞ የቴሌቪዥን ፕሮግራም ያመጧትን ዜና news በራሳቸው መንገድ reflect የሚያደርጉበትን ወይ እየሰማህ በዚህ በኩል ደግሞ
አረ የሆነ እኔ በጣም ይቅርታ፣ በጣም ይቅርታ፣ ከሩፋኤል ወደ አሁን ወዳለንበት ሰፈር ስንመጣ አካባቢው ትንሽ አልለማም ነበረ። ቆይቷል፣ በጣም ቆይቷል። እና አካባቢው ትንሽ አልለማም ነበረ። Even መብራት አልነበረውም አካባቢው። ከሌላ ቦታ ነው ቀጥለህ እንትን የምትለው ምናምን። እና ያው father ቤት ውስጥ አይሆንም። ታላቅ brother ኤ ደግሞ ውጭ ነበር የሚማረው። ከዛ ታናናሾቼ ደግሞ አላደጉም ነበር። So ቤት ውስጥ እኔና እናቴ ብቻ ነበር። ወላሂ በጣም የሚገርም ነገር አሁን ትዝ ብሎኝ ታውቃለህ። ይሄ TV፣ social media ምንም ነገር በቃ ስልክ ምናምንም አልነበረንም። ከማማ ጋር ቁጭ ብለን ሬዲዮ ነው የምናዳምጠው። ወላሂ የተወሰነ ጊዜ ምሳ ከበላን ምናምን በኋላ ቡና እሷ ትጠጣለች። ከዛ ቁጭ ብለን ሬዲዮ እናዳምጣለን፣ ከእሷ ጋር እናወራለን ምናምን። የሚገርም ጊዜ ነበረ ታውቃለህ። በጣም አሪፍ ቦንድ ነበር። እና እነዛ ጊዜያቶች ነበሩ። የልጅነት ጨዋታዎቻችሁን አንሱ እንጂ ከ social media ከመምጣቱ በፊት እንዴት እንዴት ስንጫወት እንደነበረ ምናምን። ሙሉ ሀገሪቱ ደግሞ common ነው፣ አንድ አይነት።
የሚገርመኝ የጨዋታ ስሞቹ ራሱ ተመሳሳይ ናቸው።
እኔ በጣም የሚገርመኝን ነገር ልንገራችሁ። ከ social media በፊት ምናልባት አሁንም ትንሽ ይኖራል ብዬ አስባለሁ። የሆነ ዘመን ላይ ማለት የሆነ የአመቱ የሆነ ክፍል ላይ የብይ ዘመን ይባላል። የትም ቦታ ሂድ
ጉድጓድ ነው መሬቱ ተቆፍሮ።
ሁሉም ተቆፋፍሮ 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 ብይ ብቻ ነው። ከዛ የሆነ ሰዓት ደግሞ የጥምጣም ዘመን ይባላል። ሁሉም ሰፈር ላይ የሆነ እንጨት ላይ የሆነ ገመድና ካልሲ ታስሯል ምናምን።
ገመድ ታስሮ
Pole ይነቃነቅ ነበር። አይታችኋል? Pole አትቆጡም?
የኤሌክትሪክ እንዴ
በሰፈር ትላልቅ ሰዎች ብይማ ብይ እኛ
ብይ
ብዬ እጄ
ጋር ማለት ነው። ኢምራን ንገርና የእኛ ሰፈር የሆነ መንገድ አለ። በዚህ ያስኬድሃል፣ በዛ በኩል ያስኬድሃል። ይሄኛው ኢንሳን ላይ ተተወ ሰው መሄድ ማለት ነው። እዚህ ጋር group አለ፣ እዛ group አለ፣ group group።
እና ሞልተነዋል።
ብይ የሚችለኝ አልነበረም። ለምሳሌ እኔ
አንዋር still by the way እኔ ባለፈው አየሁት።
ይሄኛው ይሄ እጄ ተፋፍቆ እኔ
ቀጭ
በዚህኛው ነው እንዴ የምትመታው?
መሬት ላይ ነው የሚሆነው።
አይደለም መሬት ስታስነካው ይሄኛው እኮ ይነካል።
Okay መሬት እንትን እኮ አለ፣ እንትን ምንድን ነው
እንዴት በዚህ ይመታል?
ከዛ
ካልሲ ትቆርጥና
ፎቅ ብሰራ ምናምን እኮ ማለት ትችል ነበረ።
እንዴት እንደዚህ ብለህ ልትመታ no አይ እና ቤት በጣም እንቆጣ ነበር ይሄ እጃችን እንዳለ።
ሁሌ አትልም ነው። By the way በጣም advert ነው ልጁ።
ከዛ ያኔ boss ኦቹ ጓንት ይገዙ ነበር
ጥቁር ማን ናቸው?
ጥቁር
ማን ነው?
እና ጥቁር ጓንታ ከዛ እዚች ጋር ይቆርጧታል። ከዛ ምንም አይሆንም በቃ ምናምን በእንትን ሞልተን በሃይላንድ ሞልተን ምናምን ስንሄድ
እንትን ያኔ net worth ህ የሚታየው ባለህ የብይ ሃይላንድ መጠን።
እኔ እወጣለሁ የሆነ 20 30 ብዮችን ይዤ ነው የምገባው።
ከዛ ይሸጥ ነበር እንዴ?
ለምን በቃ ታስቀምጠዋል
በቃ አለ
አለህ ነው
አለህ ነው በቃ።
ብይ አለ
አንተ ቤት ቁጭ ታደርገዋለህ።
አይ እሺ። ከዛ ባጌ ተጫውታችሁ አታውቁም? ባጌ ባገረጣ
ያልተጫወትኩት ጨዋታ እኔ እሱ ነው በዚህ
እሱ አሁን እኛ ጋር ምን ይባላል መሰለህ? ተምች ይባላል።
ተምች ስድብ ነው እኮ።
ተምች። እኔ ደግሞ ተምች ማውቀው ተምች ማለት ነገር ትደረድርና ቆኪ ምናምን ነገር በመታሱ ነው የማውቀው።
አይደለም ተምች ነው ተምች ነው እኮ እንትን ነው እንጂ ድንጋይ ትወረውራለህ፣ ያንን ከመታው ያዝልሃል ምናምና።
እኮ ወንድሜ በጣም ነበር የሚያፈቀኝ።
እኛ እሱ ተምች ነው የሚባለው። አዎ።
እንዴት ነበረ ቤት ውስጥ የምንጫወተው? እኔና እሱ ደግሞ እዚህ ጋርና እዛ ጋር እንቆምና ድንጋይ እንደረድራለን። ከዛ የእሱን ድንጋይ ከመታሁት ወደ እኔ ይመጣል፣ እኔ ደግሞ ወደዛ ወደ ኋላ ነው የምሮጠው። እና ወደ ኋላ እየሮጥክ ከተሽከረከረም የተሽከረከረበትን ዙር እየቆጠረ አዝለው ትሽከረከራል። እና እሱ በጣም ጎበዝ ነው። ያረገዋል፣ ይሮጠዋል።
ይሮጠዋል።
እኔ እሱ ጋር ደርሼ እስከመጣ አውቆ ይሽከረከራል። ተሸክሜ ይሄና ይሄ እስኪያመ ሙሉ ትዝ ይለኛል። ትምህርት ቤት ራሱ እንደዚህ ሙሉ ጀማ እንዲህ ወንዶች እንዲህ ተደርድረው ከዛ ይመታል፣ ይስታል፣ ይሳት ይሳት ይሳትና በጀማ ስለሆነ ማለት ነው። ከመሀል አንዱ ከመታው በቃ እንዳለ ይጓዛል ሰው ተሸካክሞ ማለት ነውና እነዛ ጨዋታዎች ነበሩ።
አዎ።
መስጂድ ላይ በጣም ኢማናችን ጠንካራ ነበረ።
ጨዋታ ስትል ምን አስታወስከኝ መሰለህ? ሰሞኑን አባይ ግድብ እየተመረቀ ነው።
ተመርቋል።
አልሐምዱሊላህ ተመረቀ።
ያው እንትኑ ከምርቃቱ እንትን አልወጣንም።
ለዚህ ክብር መብቃታችን፣ ለዚህ ክብር መብቃታችን አልሐምዱሊላህ።
የሆነ ደስ የሚል ነገር አለው። እና የድሮውን ማን ነው የአሁኑን አባይ ግድብ ድሮ እኛ እንጫወተው ነበረ።
እንዴ okay
ለምሳሌ
ምንጭ
ከቤታችን ምንድን ነው እንዲህ አቀበት ነገር ነውና ሰፈራችን ማለት ነው። የታችኛው ሰፈርና የላይኛው ሰፈር የሚባል አለ። ዝም ብለህ እንትን አድርገው አገናኘው እና ከላይ ውሃ ይመጣል። ከዛ የሆነ መናኸሪያ አለ። ከዛ ይመጣል እና ከዛ የሚመጣውን ውሃ እኛ በሆነ ጭቃ ቆፍረን የላይኞቹ ስለሆንን ማለት ነው እንዘጋዋለን።
እናንተ የላይኞቹ ናችሁ፣
ምንም አይነት ውሃ አያልፍም ማለት ነው ወደዛ።
ትገድቡታለህ።
በልጅነታችሁ ነው።
አዎ ጭቃ ከየትም አምጥተን ምናምን ቆፍረን እንዘጋዋለን ማለት ነው።
እንኳን
ከዛ ከታችኛው ሰፈር ያሉት ልቀቁት ይላሉ፣
እናንተ አለቁም
እኛ አንለቅም። ከዛ የእኛን ግድብ ለማፍረስ ድንጋይ ይወረወራል ማለት ነው። ጭቃውን መጥቶ ውሃ እንትን ለማለት እኛ አንሰማም ብለን እንዘጋዋለን ምናምን ነገር defend እናደርጋለን። ከዛ የተወሰነ በቃ ለነሱም ርህራሄ ምናምን ሲባል የሆነ የእንትን አለ እንደ ሸንበቆ አይነት ነገር ቱቦ ማለት ነው። እንትኖች ጋር ጭቃው ጋር እንሰካውና የተወሰነ ይፈስላቸዋል ወደ
ስክ ስክ ታደርጉታላችሁ።
ያ ደግሞ ያናዳል እኮ፣
እነሱ ማለት ነው። በጣም ነዋ
ንቀት እኮ ነው።
ንቀት እኮ ነው።
በደንብ ላኩት ምናምን አይነት ነገር።
ባይለቁት ነው የሚሻለው።
እና አሁን ከዚህኛው ጋር የሆነ compare አድርገን
አይ ልጅነት የአፈር መኪና መስለን ነበረ ወደ ቤት የምንገባው በጋ በጋ ክረምት ክረምት ደግሞ በቃ ጭቃ በጭቃ ለምሳ ብቻ ነበረ ቤት የምንገባው። አልሐምዱሊላህ ልጅነታችንን
እኛ አልሐምዱሊላህ የሆነ እንትን እያየሁኝ የሆነ post እኛ ብቻ ነን የመጨረሻው ትውልድ ከ social media በፊት ዓለም ምን እንደምትመስል የምናውቅ ይላል።
በትራስ ቤት ውስጥ ትደባደባለህ።
በትራስ ተደባድበን አቧራ እስክንሆን ድረስ ተራግጠን ምናምን በቃ እንዳልከው ቅድም ቂርአት everyone ከ class በኋላ መድረሳ ነበረው ምናምን፣ እኛ ብቻ ይመስለኛል
ያን ነው የምልህ።
ያንን እንሰማ
የሆነ በጫጫታ ውስጥ የሆነ ዝምታ አለ፣ የሆነ ሰላም አለ አይደለ?
ይህንን ግን የታየሁት መሰለ ቅርብ ጊዜ 12ኛ ክፍል entrance ልንፈተን ስንገባ ስልካችንን አስቀምጠን አይደል የገባ ነው። የእኛ batch እንዳለ አዳሪ የገባ ነው። አሁን ነው በተመላላሽና በኦንላይን የተጀመረው። አይታችሁታል የሰው ልጅ ምን ያህል አስፈላጊ እንደሆነ። Even የማታውቃቸው ሰዎች እንዴት ደስ እንደሚሉ ተግባብታቸው ስታወራ፣ ስልክህ ግን በጣም የምትወዳቸው ከምትወዳቸው ከሚወዱ ሰዎች ከሚያስፈልጉ ከምትፈልጋቸው ሰዎች ይነጥልሃል። ከነዚህ ሰዎች ማለት ነው። ስልክ አስቀምጠን ስንገባ ግን አይተነዋል። Normally አንተዋወቅም፣ ምናችንም አይገናኝም፣ የተለያየ አካባቢ ሰዎች ነን ምናምን፣ ግን ተግባብተን በጣም ደስ የሚል እንትን ያሳለፍን ልጆች አሉ።
ያው ያ አላማው እሱም ስለሆነ እኮ ነው፣ ማለት ብቻህን እንድትሆን ስለሚፈለግ ነው። ብቻህን እንድትሆን ስለሚፈለግ ነው ሲል ብቻህን ከስልክህ ጋር ብቻ፣ መቼም ከስልክህ ጋር ሆነ አንድ ላይ እንትን ልትል አትችልም። የሆነ ቤቶች ምናምን ስትገቡ ሰላም አለይኩም ብለህ ወአለይኩም ሰላም ምናምን ብለህ ሁሉም ወደ
ኧረ አሁን አይባልም።
እኔ የሚገርመኝ ማለት ነው እንዲህ ተሰብስበን ራሱ አሁን ምሳሌ እኔ ጋር ተጠራችሁ ቤት ስልክ መጠቀሙ አሁን ይሄ በቃ የለየለት ሆኗል።
text ወአለይኩም ሰላም ተብሎ text
Reel እንኳን ለመላ አንካ እንኳን አብረን አንስቅም። ለሶስታችሁ መርጬ ነው የሚላኩ።
እዚሁ ቁጭ ብለን ማለት ነው።
ከዛ እሱን ካሳቀ ይስቃል፣ ካላሳቀ አይስቅም። በቃ ከዛ life ይቀጥላል። እነዚህ
በጣም
ከዛ ደግሞ አትላክልኝ እልሃለሁ እንጂ ምንድን ነው ራሴ ማየት አልችልም።
this much social bond ን በጣም ይቆርጣል።
እና ከዛው አንደኛ ይሄንን አሳጣን አብሮነታችንን።
እኔ አንድ ጀለስ ምን ታውቃለህ፣ social media ላይ ተለምዷል። አንዴ መብራት ጠፋና ስልክ ይዘጋል እና አንተ mother የምትገርም እናት ናት አለኝ።
ይሄን ቁረጡት።
No ማለት አወሩ ነው በቃ እዛ ላይ ሲጨዋወቱ ምናምን ነገር እንዲህ አልኩኝ፣ ተገረምኩኝ አለ።
ብዙ ሰው በጣም መብራት ሲጠፋ ቤት ውስጥ የሚወሩ ወሬዎች፣ የምታወራ ጨዋታዎቹ ምናምን በጣም ደስ ይላሉ።
እና ሁላችንም አንድ አይነት ነበርን። ኢትዮጵያዊ ልጅ ይታወቃል። እንደ ማንኛውም ኢትዮጵያዊ በነገራችን ላይ አባባል ብቻ አይደል፣ አሁን አሁን ላይ ነው እየቀረ ያለው። አሁን እንደ ማንኛውም ኢትዮጵያዊ ብትል ብዙ ሰው
አንድ መሆናችን በምን እንደሚያደርግ ታውቃለህ? አንዳንዴ አሁን ያው ቲክቶክ ላይ ነው የምታየው ይሄንን፣ ግን ይሄ ድሮ ላይ ስናደርጋቸው የነበሩ ነገሮች የዘጠናዎቹ ምናምን ነገር ተብሎ የሚለቀቁ አንዳንድ ቪዲዮዎች አሉ አይደል? በቃ ልብን አይሰማም፣ በጣም ይከፋል።
በጣም እኔ በጣም በቃ ወላሂ ይቺ በኮርኪ ቀጥቅጠን ከዛ የሆነ ገመድ ከር የሚለው ነገር የለ እሱ ምናምን።
ወላሂ ክር አድርገህ እኔ እኮ የሚገርመኝ ማለት ነው በጣም ነው የምንደሰተው እንደዛ በማድረጉ።
ሹፍ አሁን እኛ አዲስ አበባ ነው ተወልደን ያደግነው። ጎንደር አልሰራችሁም? እሺ እንዲህ ከር
ለምን እንዴ ሰውን ቆርጥበት ነበር እንደዚህ
ከእነሱ ነው የመጡ።
እናንተ ምንድን ነው? ቆይ እናንተ ጋር ትንሽ ተጨካከናችሁ ግድብ ትገዳደባላችሁ።
አይደለም ስለ የሆነ ሚዝና ምናምን የሆነ ሄደህ እንዲህ ስታደርገው
አለ ካሜራማንም እኮ አለን አንድ እና እንደዚህ ነው።
እንዲህ ስታደርገው ስለሚሽከረከር እና ደግሞ ጠፍጣፋ ስለሆነ የሆነ ስለት አለው። ሄደህ ጠጋ ታደርግለታለህ፣ ታስደነግጠዋል።
አይ በጣም ከዛ ከኮርኪ የምትላጠዋ ነገር ደግሞ ቀበቶ አልሰራችሁ
ቀበቶ ይሰራል እና
ኧረ ቢስሚላ
ዋንጫ
አይ የምታስታውሱ ከሆነ ደግሞ
በኮርኪ ነው
እኮ በኮርኪ
አንዴ ቆርኪ ማለት ነው ማንተን እኔ ሰፈር አክስቴ ሱቅ አላትና እዛ ሄጄ ሰው እውላለሁኝ እጠብቃለሁኝ። ከዛ ደግሞ የሰፈር ልጆችም እዛ ነው የምንሰበስበው። ከዛ አንዴ mother ወጣች ማለት ነው። እኛ ሰፈር ጨዋታ አለብን፣ ድንጋይ አለ እዛ ክሽ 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 ምድር የሰፈር ልጅ ጠቅላላ ኮርኪ እየቀጠቀጠ ነው።
እየቀጠቀጣችሁ
ማዘሮች ምን ሊያስቡ እንደሚችሉ አስባል። በቃ አድቡ ነው አንተ ባል ትንሽ ተቆጣን።
እሱን ነው የምልህ። እንዲህ በእንትን በማለቱ ውስጥ የሆነ የሚሰማህ ሰላም አልነበረም አለ እኮ በጣም። አሁን እኮ ብትወጣ ማንም ሰው የለም፣ ዝም ያለ ነው ሰፈሩ።
ሰፈሩ። እኔ ህጻናቶች ውርውር የሚሉበት አካባቢ በቃ
ግን ደግሞ ሰላም አይሰማህም። የሆነ ሰላም ካንተ ርቋል።
እንትን ታስታውሳላችሁ?
እንደዛ እየተንጫጩ ግን
የደረቁ ክዳን እንትን ክዳን አልኩኝ፣ አላሁመ ሰሊ ካርድ፣ ደረቁ ካርድ ትዝ
እንደዚህ
አዎ እንደዚህ እንደዚህ አይተሃል።
የሚለው
በቃ ኢትዮጵያዊ ከዛ እንዲህ ስታደርገው ይበራላ።
በቃ ሽክርክር ይላል ምናምን ነገር።
አካት
አላሁ አክበር። አካት ያ እሺ፣ አሁን ልጅ አካንት ቀጥቅጧል።
ኧረ አያውቅም፣ አካት አያውቅም።
አካት ያውቃል ሲጀመር
አንተ ረጅም ጊዜ እኮ ነው የሚፈጀው ለመስራት ራሱ
ያ ሰላም፣ እኔ ያ commitment ብቻ ማለት ነው። አካት ለመብላት
ስድቡን ነው የሚያውቁት።
አካት ራሱ አስተግፊሩላህ ይቅርታ
ለመብላት
በሚዲያ
እየሰደብኩት አይደለም። ያ ስድቡ ነው።
እሺ
ይበላልም እኮ ይጣፍጣል።
እኮ ለመብላት ቀለበት ለመስራት ማለት ነው።
አካትና ታዲያ የሚበላ እኮ ነው።
ቻሌንጁ የመጀመሪያ ለመላጥ በግርግዳ ፍቀህ በብርጭቆ ነው።
እሳት ላይ ታፈነደዋለህ ነው።
አይ ለመላጥ ለሚበላው በብርጭቆ ወረቀት እንትን ብለህ በግርግዳ ብላም ብለህ ደግሞ እኮ የምትበላው ትንሽ ናት።
Okay አዎ ትንሽ ነች።
ትበላታለህ ምናምን ትጨርሳለህ። ከዛ እንትን ይቀራል። አሁንም የሆነ ክዳን ነገር ይቀራል። እሱን ቀጥቅጠህ በእሳት እንትን ብለህ ምናምን እሱን ታፈርሰዋለህ።
መከራህን ነው የምበለው።
ከዛ በኋላ ደግሞ የሆነ አጥንት የሚመስል ደረቅ ነጭ እንትን አለ። እሱም በምንድን ነው በብርጭቆ ቦርቡሮ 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 ቀለበት ታደርገውና ምናምን ነገር ኸላስ ለበስከው።
ነጭ ይሆናል ውስጡ ምናምን።
የሆነ ልፋት የሚፈልግ እንትን ነበር።
አይ ኸላስ ለበስከው በቃ።
እኔ አንድ ጀለስ ነበር። አንተ creativity አሁን ነው የመጣኝ ታውቃለህ።
ይሄ አሁን የአርቱግሩል
እነዚህ ደግሞ ቀስት ምናምን ይሰሩ ነበር፣ ሽጉጥ ምናምን ይሰሩ ነበር።
ቀስትማ
እነዚህ
አሁን ቀስት ሲባል ሰው እዛ ነው የሚያስበኝ።
ያለ እኮ
እሺ እዚህ ልንገርህ ነው ወደዛ እመጣልሃለሁ። ቀለበት አሁን የአርቱግሩል ምናምን ነገር የሙሰልሰሉን ካየኸው እዚህ ጋር እንዲመጣና ወደዚህ ወጣ ይላል።
እንዲወጣ ትላለች።
ያንን የዛኔ በአካት የሰራ ልጅ ያስታውሳል። ወላሂ እንደዛ እንዲያይወጣም አምጥቶታል ቅርጹን እንዲህ ያለ ነው ምናምን፣ ግን እዚህ ጋር አምጥቷል። አሁን በቃ አስቧል ያ ጭንቅላት ስንት ነገር ይሰራ እንደሚችል።
ኧረ በጣም እና ይሄ social media የሚባለው ነገር አለመኖሩ ሙሉ እኔ እሱ ነው የሚገርመኝ። ሙሉ ሀገሪቱ አሁን እንደውም ያላወራናቸው ከኛ በላይ ደግሞ ብዙ ይሄ እንትን ላይ አልተንሸራተታችሁም? እሺ በቢጫ ጀሪካን
ተራራ ላይ
ለምን እንዴ ተራራ ላይ? አዎ የሆነ ጀሪካ መሀሉን ትቆርጠውና ውስጥ ትገባለህ።
ቁጭ ትልበታለህ።
ከዛ ጀምሮ ታች ትሄዳለህ። አውቀን ያለሰለስነው ተራራ ሰዎች ሲራመዱበት ትላልቅ ሰዎች እንዳለ ወድቀው ነው የሚያልፉት።
ይጥላል።
አንተ በጀሪካን ታልፋለህ፣ ህዝቡ
እንትንስ በበርሜል ውስጥ ገብታችሁ አልተንከባለላችሁ?
አዎ ጎማ ውስጥ ምናምን አልሞከራችሁም? እኔ ጎማ ውስጥ ሞክሬያለሁ።
እንደዛ እንትን ብለን ተሽከርክረን ምናምን ለቀቁን ማለት ነው። ሊይዙን ነው የሆነ ወንዝ ውስጥ ገባን።
ሄዳችሁ
ወላሂ በበርሚል ዘጉንና ትላልቆች ናቸው ላኩን ማለት ነው።
በበርሜል ነው ወይስ
አንዋር ውስጥ ሆኖ ራሱን አስቡት።
ስንት ናችሁ? ውስጥ ስንት ነው?
አንድ ነኝ ወይ ሁለት ነን መሰለኝ።
ለነገሩ ህፃን ነበር።
እኔ እጄ ተሰብሮ ነበር።
ሄድን ምናምን አሊዘናሉ የሆነ ራቅ ያለ እንትን ውስጥ ገባን፣ የሆነ ውሃ ውስጥ።
ከዛስ
ከዛ ስበው ምናምን ድጋሚ ሰው ተጠርቶ ነው የወጣ።
የሆነ ሰርግ ላይ እንደዚሁ ትላልቆች እንዲህ አይነት foul የሚሰሩ ልጅ ወጣት ሆነው ትላልቅ፣ አሁን አንተ 10 ምናምን ከሆንክ እነሱ 17 18 የደረሱት ምናምን ይጠሩህና ይከቱሃል። እና ዳገት ነው ወደ ሰርግ ላይ ወደ ላይ አካባቢ ዳገት ላይ ነውና ከተቱኝና ለቀቁኝ ወደ ታች
ሰርግ ላይ ነው ያልከው?
በበርሜል ክፍት ነው
በበርሜል። ክፍት ነው። ከዛ በኋላ ሄድኩ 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 ሊቆም አልቻለም። ከዛ ምን አደረኩኝ? እጄን አውጥቼ ከተትኩት። እጄን እንትና ተሰበረ ሳይሆን በቃ የሆነ ስንጥቃት አይነት ነገር እንትን አለ ምናምን፣ ብቻ ደስ ይላል።
ዞረ።
በጣም የሚያማምር
ከ social media ጋር
ከዚህ ከ social media በፊት ከነበሩ ሀያቶች ውስጥ በጣም
አባቶችና እናቶች ወላጆች እንደፈለጉ ልጃቸውን እንደፈለጉ የመቅጣት መብት ነበራቸው።
ይቀጡ ነበር።
እንደፈለጉ ያገኙ ነበር።
አባቶችና እናቶች ብቻ አይደሉም በነገራችን የሰፈር ከሌላ ሰፈር ያሉ ወላጆች ያንተ ልጅ የሆነ ነገር የማይሆን ቦታ ላይ ካገኘኸው ያውቁታል።
ጎረቤት
እንዴ ይሄ የከሌ ልጅ አልነበር እንዴ ምናምን ተብሎ ገርፈውህ ምናምን ከዛ አንጠልጥለው ቤት ወስደው ምናምን ነገር
ጆሮን አንጠልጥለህ እያልክ ወደ ቤት ትገባ።
በጣም የሚገርም በጣም ሰዎች social media ከመጣ በኋላ ቤት ውስጥ ከመዋላቸው የተነሳ የተፈጠረውን የቅርብ ሰው ምን እንደተፈጠረበት ልንገር። አሁን ሲል ትዝ ብሎኝ ነው። ከቤት ጭራሽ የማይወጣ ሰው ነው፣ ወንድ ነው even፣ እና ከቤት ጭራሽ አይወጣም ጭራሽ። እና አንድ ጊዜ ከቤት ወጥቶ እንዲህ ወደታች ትንሽ ወረድና መታጠፊያ አካባቢ የሆነ ሰው እየጠበቀ ነው። ከዛ ቆሞ እየጠበቀ ኮፍያ hoodie እንደዚህ ኮፍያ ለብሷል። ቆሞ እንደዚህ እየጠበቀ የሆነ ሰው አየው። ከዛ ይሄ ደግሞ ከየት ነው የመጣው የጸጉረ ልውጥ ብዬ አለ ቆሜ አየዋለሁ አለ። ልጁ ሰው እየጠበቀ ነው። ወደዚያ ያል ወደዚያ ያል ምናምን ሌባ ያዝኩ ብሎ ነው ሰውየው። ከዛ በኋላ ጠበቀ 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 አልመጣም። ከዛ ወደ ላይ ሲሄድ አለ ልጁ ሲነግረኝ፣ ወደ ላይ ሲሄድ ሰውየው ተከትሎኝ ወደ ላይ ይመጣል አለ። ወደ ታች ሲወርድ አብሮኝ ወደ ታች ይወርዳል። እኔም ደነገጥኩ አለ። ቤቱ እኮ እዛ ፊት ለፊት እኮ ነው የልጁ ቤት። ጓደኛውን ነበር ሲጠብቅ የነበረው መጣ። ከዛ ተያይዘው ወደ ቤት ሊገቡ ነው። ከዛ ጓደኛው ሲመጣ ሲከታተል የነበረው ሰውና ጓደኛው ይተዋወቃሉ። ከዛ ታውቀዋለህ እንዲህ አለዋል አለኛል። አዎ አውቀዋለሁ እኮ እንተዋወቃለን ስለው፣ አይ እኔማ ሌባ ነገር መስሎኝ እኮ ሊዘርፍ መስሎኝ እየተጠባበቅኩ ነበር ላስይዘው አለኛል። Real ማለት ነው። ብዙ ሰዎች ከሰፈር ውስጥም አይውሉም፣ ቤት ውስጥም አይውሉም። ራሳቸው ጋር ስልካቸው ጋር በቃ እንትናቸው ክላሳቸው ብቻ ነው የሚውሉት ከ social media በኋላ።
ቢወጡም ያው የሰዓት ጉዳይ አያገጣጥማቸውም። አንዱ ወደ ስራ ሲሄድ አንዱ እየገባ ነው ምናምን ምናምን። በዛ ምክንያት communication ይቀንሳል።
እና በጣም ገፍቶ ከመጣ እኛ act የምናደርገው በልጅነታችን ስና ቲቪ ላይ የምናያቸው ነገሮች እሱንም common ነው።
በጣም ግለኛ አድርጎ ነው።
Cartoon Network፣ MBC 3 ምናምን የሚባሉትን ነገሮች common ነው የምናያቸው።
ከዛ በጣም ገፍቶ ከመጣ act የምናደርገው እንደ ገሌ መሆን የምንፈልገው እርስ በርስ ያመጣናት የሆነች ነገር ካየን፣ አለበለዚያ ታላላቆቻችን ሲያደርጉት የሆነ ነገር ካየን ያችን ነገር ለማድረግ act እናደርጋለን። ወዲያው እንኮረከማለን። ሁሉም ቤት ይታያል ያ ልጅ act ሲያደርግ፣ ምክንያቱም ከቤተሰቦቹ ጋር ስለሚሆን ማለት ነው። ይኮረከማል፣ ሁሉም ሰው ጋር ያ ስሜት ይጠፋል። የሆኑ የሆኑ ሰዎች ከመሀል ነጥረው ወጥተው እንትን ቢሆኑ ማለት ነው። አሁን ግን act የምታደርገው social media ላይ የምታየውን ነገር ሆነ። እኛ ሀገር ላይ ደግሞ ብዙ አሁን አሁን ትንሽ ስለ ቢዝነስ ነክ ነገር እየመጣ መጣ እንጂ ወደ እኛ ሀገር ደግሞ እስኪ ደግሞ social media ከመጣ ደግሞ በኋላ ደግሞ አህዋላችንን እዩት።
ምናልባት ቅድም ካነሳው ጋር ከዚህ በፊት episode ላይ አንስተነዋል ይመስለኛል። ስለ ወላጅ ያነሳንበት ድሮ ላይ እንዳልከው ልጅ ቢያጠፋ የምትቀጣው ቤት ብትዘጋበት በቃ خلاص ከዓለም ትቆርጠዋለህ። ወጥቶ አይጫወትም፣ ከጓደኞቹ ጋር እንትን ይላል ምናምን፣ ቤት ውስጥ አስቀምጠኸው ከዛ እሱም ሲደብረው መጽሐፍ በዚህ በጣም የድሮ ሰዎች fiction ቢሆንም መጽሐፍ በጣም ያነቡ ነበር። በጣም ማለት ውድድራቸው ሁሉ በጣም ብዙ መጽሐፍ ባነበበ ነውና maximum ቢሄድ እንትን ነው መጽሐፍ ያነባል። ከቤት ቆርጣ ከጓደኞቹ ጋር ቆርጣው ቤት ትቆልፍበታለህ። እስኪ ዛሬ ልብ ካለህ ልጅህን ቅጣና ቤት ቆልፍበት።
አለሙ ነው።
ከበረንዳ ታስገባውና ለዓለም በረንዳ ታስወጣዋለህ ምናምን።
እቺ በነገራችን ላይ የዛሬው episode ለእኛም ለቤተሰቦችም መነሻ ነው። አሁን ከዚህ በኋላ ደግሞ ወጣ ብለን እናያለን። ባለሙያ እንጋብዛለን። በጉዳዩ ላይ addicted የሆኑትን ሰዎች አምጥተን እናናግራቸዋለን። እስከ ምን ርቀት ድረስ ሄዷል። አሁን የዛሬ episode ኣችን ማሟሻ ነች። ምጣዱ ገና እየጋለ ነው። ከዛ በኋላ በጣም እኔ ሚንበር ልያለው ረጅም ረጅም ጊዜ ሰርቼበታለሁ social media ና ታዳጊዎች በሚል ርዕስ ይህንን እንትን ማለት ነውና በጣም ብዙ ያየናቸው ነገሮች አሉ። ወደዛም ኢንሻአላህ ወላጆችን እንጋብዛቸዋለን ምናምን ልጆቻቸው addicted የነበሩ ከዛ በኋላ በራሳቸው በጣም ጎበዝ ጎበዝ ወላጆችን እናመጣለን ምናምን፣ ሰዎችንም ራሳቸው addicted የሆኑ ሰዎችን እናመጣና አሁን literally እንትን currently addicted የሆኑ ከዛ through process ስንቀይራቸው ደግሞ እየቀየርን ደግሞ እነዛን episode እንሰራባቸዋለን። በግርድፉ ነው social media የመጣብን I think ኮሮና ላይ፣ ኮቪድ ላይ።
ኮሮና time ላይ።
ከዛ በፊት ግን የሆነ ከ social media በፊት ያለውን የ life style ትንሽ የሆነ ለማስታወስ ያክል በጣም ደስ የሚለኝ part የህይወት part ስለሆነ ማለት ነው። እኛ አሁን ያየነው ከዛሬ 10 ምናምን ዓመት በፊት ነው እንጂ ከዛ ደግሞ በፊት የነበሩ በጣም የራሳቸው እንትን ያላቸው ቀለም ያላቸው እንትኖች ነበሩ።
ውይ በጣም oldies።
ነገር ግን አሁን የሆነ የአንድ ሰው የ social media ከመምጣቱ በፊት የአንድ ሰው የቀን ውሎ ወይም የአንድ ቤተሰብ የቀን ውሎ ምን ይመስል ነበር የሚለውን ስታይ በጣም interesting ታውቃለህ። የሆነ አሁን ለምሳሌ ከስራ ስራ ያለው ሰው ስራውን የሆነ ጫማውን አስሮ ወጥቶ ወደ ስራ፣ ከዛ ስራ የሌለው ሰው ደግሞ CV ላይ ነው እንትን ይሄ የቦርድ የማስታወቂያ ቦርድ ላይ CV ን ለማስገባት ለማመልከት ወይም የስራ opportunity እንትን ለማለት ትሄዳለህ። በመሀል ስታልፍ የሆነ የተሰጣ ቆሎ ካለ እሱን እንዲዘግነህ ምናምን ትሄዳለህ። ልጆች ምናምን በጣም ስለሚበዙ የሆነ አንዳንዴ ልጅ እንዳረግጥ ምናምን ይባልበት በጣም ብዙ ልጆች ስላሉ ምናምን። ከዛ ተማሪ ከሆንክ ደግሞ የሆነን እውቀት ለመፈለግ አጭር የሆነ process ሳይሆን የምትጠቀመው
ረጅም መጽሐፎችን።
ለምሳሌ መጽሐፍ፣ ለምሳሌ የሆነ translate ለማድረግ ጎግል ነው አሁን። የዛኔ ግን የሆነን word translate ለማድረግ የሆነ ኦክስፎርድ፣ ሜሪት ታስታውሳላችሁ?
ኦክስፎርድ ነበረው። ሜሪት።
ሜሪት አሁን በቃ ከ44,000 ነው ምናምን በላይ ቃላትን የእንግሊዝኛ ቃላትን የያዘ እዛ ላይ ነበረ። እየገለጥክ እየገለጥክ A ቤት እየሄድክ B ቤት እየሄድክ ያንን ቃል ገና ፈልገህ ልታጣውም ትችላለህ ምናምን። ከዛ ደግሞ ትመለሳለህ። ለምሳሌ በሬዲዮ ድራማ የሚታይበት ዘመን፣ በሬዲዮ ድራማ አይታችኋል?
አረ በደንብ በደንብ።
ኢትዮጵያዊ ነን እንደመር።
ተከታታይ ተከታታይ ድራማ በቀን በቀን ወይ በሳምንት በሳምንት የሚጀመር ማን ነው የሚታይ የሬዲዮ ድራማ ነበረ።
ተከታታይ እንዲያውም
ከዛ የቴሌቪዥን ፕሮግራሞች እነ 120 ለምሳሌ አሁን 120ን እኔ ስነግርህ እድሜ ስንት ነው ልትለኝ ትችላለህ።
120 እኮ በጣም ኧረ
Old ነው በጣም ግን
ሲባል ነው የሰማኸው ወይስ አይተሃል አንተ?
ይሄ ልጅ አርፍዷል መሰለኝ።
የሆነ እንትን ትዝ የሚለኝ ነገር አለ። ለምሳሌ ህብረ ትርኢት ምናምን የሚባሉ ፕሮግራሞችን ታስታውሳላችሁ?
ፀሐይ መማር ትወዳለች ነው በእኛ ጊዜ። ፀሐይ መማር ትወዳለችን አላየህም?
ፀሐይ መማር ትወዳለች። አሁን ነው ፀሐይ እንደውም ወደዚህ ቀረብ ይላል።
ፀሐይማ በጣም ተምራለች እኮ።
እሱ እያወራ ያለው እኮ ማማ ቁጭ ብላ የምትነግረኝ ነው። ድሮ 120
እያለቀበት በነበረ 90s ማለት ነው። እያለቀበት በነበረበት ሰዓት የሆነ ህብረ ትርኢት አይነት እንዲህ ነው ምናምን የሚባል ፕሮግራሞች የሬዲዮ ማን ነው የቴሌቪዥን እነዛን ፕሮግራሞች የምታያቸው በዲሽ አይደለም፣ አንቴና
በአንቴና ነው።
እና ደግሞ ማለት ነው አንድ ሰው ቤት ነው ያለው። ቲቪው ደግሞ አንድ ሰው ቤት ነው ያለው።
መሰላሉ ያላቸውማ ሀብታሞች ናቸው።
እኛ ቤት ነበረ
መሰላሉ አንቴና ነው።
መሰላሉ ሳይሆን ቲቪ ላይ እንደዚህ የምትቀመጠው ነው።
እሷም አለች፣ ግን መሰላሉ አለ
መሰላሉ እኮ እንደ ዲሽ ጣሪያ ላይ ነው የሚቀመጠው።
አታውቀውም? እሱ
ይቅርታ፣
የዋይፋይ ዘመን ልጆች በአንድ እንጨት ይሰቀላል። መሰላል ነው የሚያክለው።
ነጭና ብርቱካናማ ነገር
ቀይ ነው እንደዛ ጣሪያ ላይ ነው የሚሰቀለው።
ጣሪያ ላይ የሚቀመጠው።
በደንብ መርዘም አለበት connection እንዲያገኝ ምናምን ማለት ነው። ታውቃለህ፣ ዝም ብለህ ሳለው። ከዛ የሆነ እይታው ደግሞ ታውቀዋለህ፣ black ነበረ። ምናልባት የሆነ color ይኖረዋል። እሱንም እንዲህ ብዥታ ነበረው ምናምን የሆነ ሲያቋርጥብህ ወጥታችሁ መታ መታ አድርጉት ምናምን ይባላል። ከዛ አንድ ሰው ቤት ምናምን ደግሞ ስለሆነ ያ ነገር የሚታየው መቼም በየቤቱ ያ ቴሌቪዥን አይኖርም። አንድ ሰው ቤት ነው የሚኖረው። እንትን የሚባል ነገር ነበረ፣ ተርቲብ። ተርቲብ ማለት የቡና ፕሮግራም ማለት ነው። ዛሬ አንተ ጋር ከሆነ ነገ ደግሞ የኢምራን ቤት ነው፣ ከዛ የአኒስ ቤት ነው፣ ከዛ የአንዋር ቤት። የአንዋር ቤተሰቦች ወይም የሱ የአንተ ተራ ጊዜ ሁሉም ተሰብስበው ያንተ ቤት ይሄዳሉ። ያን ፕሮግራም አንድ ላይ ተሰብስበህ ታያለህ ምናምን። የተለያዩ የቡና ተረት ተረቶች ሊሆኑ ይችላሉ፣ እንቆቅልሾች፣ እንካ ሰላምታ ምናምን እንዲህ አይነት ነገሮችን የምትጨዋወትበት። ከዛ አለፍ ስትል ደግሞ ጥርት ያለ ነገር ልታይ የምትችለው ሽቶ አልቀባህም፣ የሲዲ track ሲያደርግብህ ብለህ ሽቶ
በውስጥ ከኔቴራ እንዴት
ከዛ ባጃክስ አጥበህ ምናምን ነገር።
ምኑን?
ባጃክስ የሚታጠብ ነበር።
አይጨመቅም?
ሲዲው ነው።
ሲዲው አይደለ፣ የሆነ ባጃክስ ያጥቡትና የወለውሉታል ምናምን። ከዛ ስታስገባው ትንሽ ከ track ኡ እንትን ይላል።
በዛ አሁን በዛ ሲዲዎች አሁን የነቢዩላህ ዩሱፍ ፊልም፣
የነ የነቢዩላህ ዩሱፍ
አሪሳላ።
አሪሳላ።
አሪሳላ ምናምን፣ አስሐቡል ካፍ።
አስሐቡል ካህፍ።
አስሐቡል ካፍ።
ሰላሐዲን አልአዩቢ።
ከዛ የነ ቢላል።
ዑመር ሙክታር፣ ዑመር ሙክታር አይታችኋል?
ሙክታር፣ ዑመር ረዲየላሁ
የበረሃው አንበሳ።
የተወሰነ እዩት።
የሚገርም ፊልም ነው።
ሁሉንም አንድ በአንድ አይተናቸዋል። ከዛ የነዛን ሲዲዎች ለማምጣት መታወቂያ ነው አስይዘህ እንትን የምትለው።
መታወቂያ።
ያ ሲዲ ከተቆረጥ እንትን ከተሰበረብህ መታወቂያህን አይመለስልህም። ከዛ ኃላፊነት ወስደህ ደግሞ ያመጣኸው አንተ ነህ። በዚህ ምክንያት አሁን እህቴ በጣም ተገርፋለች። የማዘርን መታወቂያ ወሰደች፣ ያንን ሲዲ አመጣች፣ ሲዲው ተሰበረ። ከዛ ማዘር መታወቂያዬን ስትል አልሰጥም ብሎኛል ምናምን ተገርፋ ተገርፋ የሆነ ብር ለአከራዩ ተሰጥቶ ምናምን።
ከዛ ደግሞ ይኸውልህ ከ deck ጋር የሚመጡ game ኦች ነበሩ፣ እነ ሚስተር ማሪዮ ምናምን፣ እንደ joystick የሚመስል አይነት ነገር።
እና የነዚህን የነ ነቢዩላህ ዩሱፍን ምናምን በምታይበት ዘመን ከዛ ይመሻል። በነገራችን ላይ የነቢዩላህ ዩሱፍን ከዚህ በፊት አጫውቻችኋል። የነቢዩላህ ዩሱፍን አየንና ይህን ታሪክ ታውቃላችሁ?
አሁን ደግሞ እሱን ለመሞከር ጉድጓድ ገባሁ።
አይደለም፣ አይደለም።
አስተግፊሩላህ አስተግፊሩላህ።
እንትን ነው አየሁትና የረመዳን ጊዜ አጋጣሚ የዛኔ ወደዚህ ነበር የመጣሁትና ረመዳን ላይ አየሁት። ማታ ነበር ያየነው። ከዛ የትኛው part መሰለ ነቢዩላህ ዩሱፍ ዓለይሂ ሰላምን ለማሳሳት ዙሌይኻ የሆነ ነገር ስታደርግ ከጀርባ የሚመጣ የሆነ የሚያስጠላ ሰይጣን ብለው የመሰሉት
ዙሌይኻ እሳት ነገር ነገር፣ አዎ።
እሳት ላይ ሰይጣን።
ሰይጣን ብለው የመሰሉት የሆነ ሰውዬ ነበር እና እሱን part በጣም ስደጋግም አየሁት። እና እኔ ደግሞ በባህሪ የሆነ ነገር ካየው አብሰለስላለሁ፣ በጣም እስለዋለሁ ምናምን፣ እኛ ጋር ቢመጣ ምናምን እሞክራለሁ ምናምን እንደ ቅድሙ። እና ስሁር በላንና ገባን። እንትን እነሱ ተኙ፣ ሽንት ቤት ገባው። ሀማም ገብቼ እያሰብኩ ነው። የኮንዶሚኒየም እንትን ታውቀዋለህ፣ መጸዳጃ ቤቱን ያ sink ኡ አይደለ መቀመጫው እና ክዳን አለው። እና እሱን እንዲህ ተደግፌ ያንን ሰይጣን ብለው የመሰሉትን ሰውዬ እያየሁ ምናምን ነገር
አንቺ እየሞተ ነው።
ከኋላ መታኝ ማለት ነው። ያ እንትን
ክዳኑ።
የ sink ኡ ክዳን።
የከፈትኩት ክዳን ማለት ነው። ጮህኩ። እንዲህ በእግሬ ነው መትቸው ምናምን ነገር። በሩ ታውቃለህ፣ እንዲህ ነው የሚከፈተው። እንዲህ ስታደርገው አይደል የሚከፈተው፣ ቁልፏ እንትን የምትለው። እንዲህ ስመተው ግን ተከፈተ። አላቅም በዛ ሰዓት መትቸው ተከፈተ። ጮህኩ በጣም።
እሺ።
ሰው ተሰበሰበ በዛ ሌሊት ምንድን ነው ምናምን ተብሎ። ከዛ እንትን አለን፣ ሰው ተሰበሰበ ምናምን፣ ምንድን ነው ሲባል አረ ተውት በቃ ሰላም ነው፣ ደንግጦ ነው ምናምን፣ ፈርቶ ነው ምናምን። ከዛ አባቴ 2 ሳምንት እያስጮኸኝ ሽንት ቤት አልገባም።
ወላሂ?
ወላሂ 2 ሳምንት እንዲህ ከተኛሁበት እየጮህኩ ነው የምነሳው ምናምን።
ምን አይነት ሀያት ነው ቆይ ልጅ እየኖረ ያለው?
ለአንድ ፊልም ያያል፣ ቲሸርቱን አውልቆ ይወጣል።
አንድ ፊልም ያህል
አንድ ፊልም ያህል ይተገብሯል።
የሩቃ ማዕከል ገብቼ ተቀርቶብኝ ምናምን እኔ ዳንኩት።
ተቀራበት
በተህሊል ሰጥተውኝ ምናምን ታጥቤ
እንዲህ እኔ እንደዚህ የሆነበት ሁላችንም ያዋለች እንትን በጣም notice ታደርጉታላችሁ።
እንዲህ አይነት።
ሀሰን ላ ኢላሀ ኢለላህ።
ና ወደ እኔ ተጠጋ። ማን ይተርጉሙ?
እኔ አላውቅም ወላሂ ድፍረቷ።
ከዛ ደግሞ እነዚህን ቪዲዮዎች የምታያቸው ከሰው በኢንተርኔት ተቀብለህ አይደለም፣ ከሆነ ሰው ስልክ ላይ በብሉቱዝ ነው ምናምን ልከህ memory ሄደህ የሆነ እንትን ቤት፣ ኦዲዮ ምናምን ቤት፣ ቪዲዮ ቤት ይሄን ሀሰንን ጫንልኝ።
በብሉቱዝ ነበር የሚላከው።
ከዛ ደግሞ ማየት የምትችለው ማታ ከቤተሰብ ጋር ተሰብስበህ ነው።
በግድ ነበር ያሳዩን እኛ።
በቀን አታይም።
ከዛ እኔና ወንድሜ እነሱ ሲወጡ ጠዋት ላይ mother ም ሄደች፣ father ም ስራ ሄደ። እኔና ታላቅ ወንድሜ በር ስር ቁጭ አለን ቀኑ ሙሉ። ማን ወደ ሳሎን ይገባል? ወላሂ።
አንድ ሰው አውቃለሁ ያንን አይቶ ወደ ኋላ ነው የሚሄደው።
ከኋላ ቢመጣበት
ከኋላ ቢመጣብኝ ብሎ ማለት እንዲህ ወደ ኋላ ነው የሚሄደው ያኛውን እያየ ወደ ኋላ ማለት ነው።
አይነት ነገር ነው እየሰሙ ያሉት። ቆይ
አንተ ያንን ፊልም አላየህ?
አይቼዋለሁ አይቼዋለሁ።
ከዛ
ብዙ ሰው ለሰላቱ እንትን ነው።
እኔ still የሲዲው ሲዲ አንዳንዶቹ modern ካደረጉት የዛኔ እንትን አለ፣ ፖስቸር አለው ሲዲ። እኔ ፖስቸሩ እስካሁን አለ አይምሮ።
አስደንጋጩ ፍጻሜ ነው የሚለው። አስደንጋጩ ፍጻሜ ይላል።
ከዛ እነዛን ሁሉ ነገሮች ታያለህ ምናምን። ስልክ በራስ በግልህ ይዘህ ስለማትጠቀም አንድ ላይ ነው የምተኛው። እንዲህ አስመራ ድርድር ይባላል። ተደርድረህ አንድ ብርድ ልብስ ይሰጥሃል። ይሄ ያው የናኒሰን አይነት ኑሮ ያካትት።
እናንሽን አያካትትም።
እኛ እንረቀጠን እኛ እኔ ወንድሞች
እኛ
ባላባቶች
አንተ ዝም በል እባክህ።
አንድ ብርድ ልብስ ይሰጥሃል። በዳርና በዳር ያሉት መልሰው እየተባለ በዚህኛው መልሰው
መሀል ያለው enjoy እያደረገ ነው የሚያድረው። እንዲህ
መሀል ላይ ያሉት በቃ በሰላም ይተኛሉ ምናምን።
እና ማታ ማታ እራት ሊበላ ሲል ምናምን ስንጫወት ስንጮህ ምናምን አረ ዝም በሉ ነበር የሚባሉ።
የሆነ ጭውውቶች ነበሩ።
አረ እነዚህ ልጆች እያስቸገሩ ነው፣ አረ ጩኸት በዛ ዝም በሉ ምናምን። አሁን ዝም በሉ የለም።
አውሩ ነው አሁን።
አውሩ ነው።
እስኪ እነዚህ ልጆች ኑና እናውራ ነው።
በነገራችን ላይ ዝም በሉ እስኪባል ራሱ አንጠብቅም እኛ። አያቴ ትዝ ይለኛል በጣም እንትን ነበረ፣ በጣም serious ነበር። እና እንደዛ አንድ ብርድ ልብስ ለብሰን ተደርድረን ተኝተን እየተጫጫ ነው እንዲህ ምናምን እኮ ነው የምታወራው፣ ደግሞ እኮ እየተሳሳክ ምናምን፣ እሱንም ይላል።
እረፉ ነው።
በቃ አለቀ። ከዛ በኋላ ሁሉም ተኝቷል።
ትልቅ ሰው ትፈራ ነበር ያኔ።
በጣም እኔ እፈራለሁ፣ ትልቅ ሰው አከብራለሁ።
አንዋር ብቻ ነው ያመለጠው፣ ግን ይፈሩ
እና ከ social media በፊት የነበሩት እንትኖች የ life style ኦች እንዲህ አይነት ደስ የሚል ትዝታን
አዎ ቁጭ ብለህ አሁን ስታይ አሁን ህጻናቶች አሉ። አሁን እኔ ይቅርታ የአንዋር ወንድሞች አሉ። እኔ personally ቤታቸው እሄዳለሁ እና አንዋር ጋር በቃ አንተ enjoy ነው የሚያደርጉት ህይወታቸው።
እና አንዋር ቤት
አላህ በረካ ያድርጋቸው። ኢንተርኔት ነገር አላስለመዷቸውም። ቁጭ ብሎ ብይ ሲጫወቱ ስታያቸው ነገር የሚያወሩት ወሬ በቃ ህይወት ነው እየተኖረ ያለው ታውቃለህ።
በጣም ያምራል። በጣም።
አሁን ላይ ደግሞ እኔ ማውቃቸው ሰዎች አሉ፣ ህጻናቶች ናቸው። ምግብ ለመብላት አሁን ላይ ነው ስልክ ከሰጣቸው ይበላሉ።
አዎ እንደዛ ነው ነው።
ህጻናቶች እና የሆነ ጊዜ ስትቀበለው ደግሞ በቃ እንትን ይላል።
ኮቪድ ላይ ነው እንደዚህ የሆነው።
ከኮቪድ በኋላ ነው በቃ።
ኮቪድ ላይ በጣም ሁሉም ሰው ቤት ሲገባ በቃ አሁን በግላጭ አገኙ።
አዎ። አብዛኛው እኛ ጋር ከሆነ social media እኛ ጋር ወረረ ማለት እኛ ጋር በቃ ተቆጣጠረ የሚባለው especially ቲክቶክ፣ ዩቱብ ነበር።
አዎ፣ ቲክቶክ
ዩቱብ ዩቲዩብ አሁን በቅርብ ዓመታት ውስጥ ነው እየታየ ያለው።
እኔ By the way ዩቲዩብ ለመግባትና እንትን ለማለት የሆነ የእውቀት ደረጃ የሚፈልግ ይመስለኝ ነበር። ማለት ዝም ብሎ ተራው ሰው
እንዴ account፣ Google account፣ email account መክፈት እኔ ትዝ ይለኛል።
ቢዝነስ ነበር by the way ለሆኑ ሰዎች።
ሰው እያስከፈለ
ትከፍልና እኔ ላንተ እንትን email account this much
እንዴ IT አስተማሪያችን email account አስከፈተን ተብሎ በቃ ተቀውጦ ነበር። በጣም የሚገርም የሚገርም አስተማሪ ነው ተብሎ።
እንደ ትምህርት እኳ
እውቀት እኮ ይጠይቃል። በእርግጥ።
ድሮ የእናንተ ዘመን ላይ።
ሁሉም በየዘመኑ ነው።
አሁን email account ማን ነው እየከፈተ ያለው ነው እኮ the question።
ልጆች ናቸው።
አሁን ሁላችሁም ጋር feel ታደርጉታላችሁ። ልጆች በጣም ዩቲዩብ obsessed ሆነዋል። Normally ዩቲዩብ ራሱ YouTube Kids የሚል አለው። ምግብ እንዴት እንደምትበላ ምናምን በሆነ መልኩ እኮ ጥሩ ሊሆን ይችላል። ግን ልጆቹ ከልጅነታቸው ከ screen ጋር መለማመዳቸው ምናምን በጣም ትልቅ impact አለው።
እኛ ሀገር በነገራችን ላይ የእኛ ሀገር አጠቃቀማችን ነው እንደዚህ እያደረገን ያለው እንጂ አሁን ውጮቹ ህጻናቶቹ የሚፈጥሩትን ነገር ደግሞ ስታይ ያ አላህ በቃ መራመድ አለብን። Totally ከስልክ ወጥተን እኛ በዘመናችን ስናወራቸው የነበሩትን ነገሮች ላይ እንሂድና እዛ ቦታ እንኑር እያለን እኮ አይደለም። አሁን ደግሞ ጊዜው ይሄ ነው፣ vibe ኡ ይሄ ነው። ግን እንዴት አድርገው መጠቀም ይችላሉ ነው። የሆነ ልጅ ነበረ ትዝ የሚለኝ እኔ ትምህርት ቤት እንትናቸው ትምህርት ቤታቸው ዛሬ ትምህርት አለ ዛሬ ትምህርት የለም የሚልክላቸው በስልካቸው ነው።
ቅርብ ጊዜ ነው። ቅርብ ጊዜ ነው።
አዎ፣ እና በስልካቸው ነው የሚልክላቸው ትምህርት አለ ትምህርት የለም የሚሉትን ነገሮች ማለት ይሄ አየር ሁኔታ ምናምን እያየ ነው ትምህርት ቤቱ ዛሬ አለ ዛሬ የለም የሚላቸው ማለት ነው። እና ልጁ ደግሞ ይሄንን ነገር የሚያየው ከእንቅልፉ ከተነሳ በኋላ ነው check የሚያደርገው ማለት ነው። እና እሱ ደግሞ ከእንቅልፉ መነሳት አይፈልግም። በቃ እንቅልፍ የሚወድ ልጅ ነው። ከዛ ምን አደረገ? የሆነ link ምናምን ሰራ። ከዛ ትምህርት ያለ ቀን alarm ይቀሰቅሰዋል። ትምህርት የለም የተባለ ቀን ያ እንትን ያ system ትምህርት አለመኖሩን ሲደርሰው notification ሲደርሰው alarm ኡ አይጮህም፣ ይዘጋዋል alarm ኡ። ከዛ ልጁ ይተኛል ማለት ነው። ይህንን ሰራ። ጩጬ ነው እኮ። እና ይህንን ሰራ። በቃ ታየ ምናምን ቤተሰቦቹ አዩት ምናምን ተደነቀ። በቃ ወዲያው የሚያስፈልጉትን ነገሮች አሟሉለት። የሚገርም እንትን ሆነ ልጁ ማለት ነው።
እንደ ኢትዮጵያ ሁሌ ሁሉም ነገር ካለፈበት በኋላ ስለሚገባ ነው።
ብዙዎች አሁን ህጻናቶች ወይ game ላይ ነው ያሉት ወይ ደግሞ ቲክቶክ ላይ or ዩቲዩብ ላይ ስላሉ ነው እንደዚህ እየሆኑ ያሉት እንጂ ልጆቹን ከኮምፒውተር ጋር በደንብ እያግባባቸው ከምናምን ጋር። ትላንትና የሆነ ቦታ ልሄድ ነበር እዛ ትምህርት ቤት ምዝገባ ፎቶ ስልኬ ላይ ነው ያለው እና ከስልኬ ላይ ነው print አድርጎ የሚሰጠኝ እንጂ ገብቼ አልነሳም ነበር። ፎቶ ቤት የተቀመጠውን ልጅ አይታችሁታል ትላንትና? ትልቅ ሁለት ልጆች አሉ። ከዛ እሱ ደግሞ አለ ኮምፒውተር ላይ በጣም ልጅ ነው፣ በጣም ህጻን ልጅ ማለት ነው። ግን ገብቶ size አውጥቶ ምናምን print አድርጎ ምናምን እሱ ነው የሚጨርሰው። አዎ እና በቃ ስራ እየሰራ ነው already ልጁ እዛ ጋር ማለት ነው። So እንደዛ ማድረግ ቢቻል ነው የኔ ሀሳብ እንጂ social media ልክ እኛ እንደመጣ ወደ ቧልቶ ስለገባንበት ነው።
አዎ እንትን ምናልባት እንደዚህ ያደረግንበት እኛ እንደዚህ የጎዳ ምክንያት እኛ የመጣ እኛ ጋር የተቀበልነው ኮሮና time ላይ አይደለም። ኮሮና time ላይ ማለት ሁሉም ቸግሮት ቤቱ የገባበት ሰዓት ነው። ቸግሮት ማለት በቃ ሌላ ነገር የሚሰራው አጣ። የበፊቱ ያኛው ይሄ መሰባሰቡ ምናምን ነገር የለም። ቡና እዚህ ጠጣ እዛ ጠጣ፣ ስለ ስራ መወያየት የለም። እዛ ሰዓት ላይ መጣ። ለምን እንደተፈጠረ ሳናውቀው መጠቀም ጀመረን። እኛ እንደመጣ ነው እየተቀበለን ያለ ነው። ትዝ ካላችሁ የሆነ ሰዓት ላይ የሆነ ቲክቶክ በጣም editing የሚደረጉ ቪዲዮዎች ምናምን ነገር አዲስ ሆነውብን ስናይ እንላላካቸው ነበር። ትዝ ካላችሁ በ Xender እንላላካቸው ነበር።
አዎ በ Xender download አድርገን
እና ምንድነው ግን የሆነ ድራማ ነገር ነው የምንላላከው የቲክቶክ የአንድ ደቂቃ ከዛ ምን ሆነኛ ያ ነገር purpose ኡ ለዛ ነገር ብቻ መሰለኝ create የተደረገው ቲክቶክ የሆነ ነገር አንተ ድራማ ነገር ትሰራለህ፣ የፈለከውን ሀሳብ ትሰራለህ፣ እዛ ላይ ትለቃለህ ማለት ነው።
አንድ ደቂቃ ምናምን ነው።
ከዛ እንደ መሰለን ተጠቀምነው። አሁን ላይ ዋጋ
መጫወት አምሮን ነበር። ቤታችን ስንገባ ከሁሉም ጋር ተቆራርጠን
Stress አድርጎን ነበር። እዛ ላይ focus ስትሆን እኮ ትረሳለህ እኮ ስንት ስራ ኖሮብህ የሆነ ሰዓት ላይ ቲክቶክ ግባና እስኪ ያው የመከርኩኝ ሳይሆን ግን ያ ነገር እንዳትሰራ ብቻ ሳይሆን ያ እንድትረሳ ያደርግሃል። ከዛ በኋላ እዚህ ጋር focus ታደርጋለህ፣ ቀንህም ይባክናል፣ ራስም ትጎዳለህ ማለት ነው።
አንዳንድ በደንብ እኮ ያመጣቸው ደግሞ positive እንትኖች አሉ።
impact ኦች አሉ።
አጠቃቀሙ ነው matter የሚያደርገው። የሆነ ነገር ሲመጣ በስርዓት የምትጠቀመውና ለአንተ እንደፈለግክ ሳይሆን እንዳስፈለገህ አድርገህ የምትጠቀመው ከሆነ ያ ነገር ጠቃሚ ነው ለአንተ። ስለፈለግክ ብቻ ያንተ ፍላጎት ያ ስለሆነ ብቻ የምትጠቀማቸው ነገሮች Negative ም የመሆን አቅም አላቸው።
ይጎዱሃል። በዛ ላይ ደግሞ አእምሯችን በ neuro connection ነው የሚሰራው። የሆነ መረጃ ገብቶ ያ መረጃ ትንሽ መቆየት አለበት አንተ ጋር ደርሶ እውቀት እስከሚሆን ድረስ ማለት ነው። መቀመጥ መቻል አለበት። Experiment ኦችን እንሰራለን። እሺ፣ በዚህ ጉዳይ ላይ real ተጨባጭ የሆኑ ነገሮች ከዛ ከቆይታ በኋላ ነው አንተም ልታውቀው የምትችለው፣ ለሌሎችም ማስተላለፍ የምትችለው፣ በቃ አንተ ጋር ሊቀመጥ የሚችለው፣ እውቀት ሊሆን የሚችለው። አለበለዚያ መረጃዎች ቶሎ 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 ሲቀያየሩብህ ምንም ነገር ሳትይዝ ነው የምትወጣው። 5 ደቂቃ or 10 ደቂቃ ያዝ፣ 10 ደቂቃ timer፣ 10 ደቂቃ ያዝ። በ10 ደቂቃዎች ውስጥ 10 ቪዲዮ እይ። አንደኛ ምን አየህ፣ ሁለተኛ ምን አየህ፣ ሶስተኛ፣ አራተኛ ምን አየህ የሚለውን ነገር capture ካደረግክ ትሸለማለህ። ቁጭ ብለህ አይቀበለውም።
አይቀበለውም ጭንቅላት።
ከዛ ስትወጣ ምንም ሳትይዝ ነው የምትወጣው፣ ባዶ።
በጣም ያናደኝ ነገር ይሄ ነው። የሆነ ቲክቶክ ላይ ወይ የሆነ ምክር ሊሆን ይችላል ወይ ታሪክ በጣም የምትማርበት ከሆነ አዳመጠውና እደመ ማለት ታውቃለህ። Especially አሁን ድሮ ላይ ኢትዮጵያን ቲክቶከሮች ራሱ የሚገራርም ታሪክ የሚሰሩ ልጆች ነበሩ። የሚገራርም ማለት ነው።
እና even የሆነን እውቀት አንተ ስለዛ ነገር ታውቃለህ የሚባለው አላህ ቁርአን ላይ በአረበኛ ዲራያ ይባላል። ለምሳሌ አልሐቃ፣ ከዛ وما أدراك ما الحاقة፣ ስለ አልሐቃ ምን ታውቃለህ or ምን አሳወቀ ይላቸዋል አላህ። ዲራያ ማለት after long searching ማለት ነው። ከብዙ ነገሮች ፍለጋ በኋላ ነው። ይሄ ዲራያ የሚለውን ቃል አላህ ለራሱ አይጠቀምም። አላህ ጋር ሲሆን الله يعلم ነው የሚባለው፣ يدري አይባልም። ምክንያቱም አላህ እውቀቱ ሰፊ ስለሆነ ባሕት አያስፈልገውም። علام الغيوب ስለሆነ፣ check ስለሆነ ሰውኛ ላይ ነው ይህንን ቃል የሚጠቀመው አላህ፣ ዲራያ የሚባለውን ማለት ነው። ስሩ ከብዙ ፍለጋዎች በኋላ። So እውቀት የሚባለው አንድ ነገር አንተ አውቀሃል የሚባለው ከብዙ ነገሮች ፍለጋ በኋላ ያቺን ነገር ስትይዛት ነው እንጂ ቲክቶክ ላይ ባገኛት ቁንጽል ሀሳብ አይደለች። አንድ ደቂቃ ስለሆነ ነገር ሰማ፣ ከዛ ያንን ነገር አውቃለሁ ብለህ መናገር አትችልም።
አትችልም።
ያንንም ነገር እንትን ያደርግሃል።
እንደ መጠቅለያ አሁን እንዳልከው በቀጣይ የምንሰራቸው episode ኦች ላይም በቀጣይ የሚኖሩ experiment ኦች ላይም በተለይ አሁን ከእውቀት ጋር በተገናኘ አሁን በዚህ ዘመን ላይ ከየትኛውም ዘመን በላይ information አለ፣ which is መረጃ አለ። የትኛውም ዘመን ላይ ከነበረው በላይ ብዙ ሀዲሶችን ሰምተናል፣ ብዙ ዕልሞችን ሰምተናል፣ ተገንዝበናል ምናምን፣ ሌላ ግን information ኑ ደርሶናል በጣም ብዙ ማለት ነው። ግን እንዳልከው ሀምዚ በቃ አሁን አንድ ሀዲስ እንሰማለን፣ ከዛ ቀጣይ ኳስ እናያለን፣ ከዛ ቀጣይ ፓርላማ እንገባለን፣ ቀጣይ ቢዝነስ ውስጥ መርካቶ ገብተናል ምናምን እና የትኛውም እኛ ጋር አይቀመጥም። ዋናውም አላማ እንዳላችሁት በቀጣይ በ experiment ም በሌሎች እንትኖችም እንመለስበታለን። ግን ዋናውም አላማ እሱ ነው፣ እኛ ጋር እንዳይቀመጥና distracted እንድንሆን ነው በዚህ መልኩ የተሰራው። አሁን ቅድም ሀምዛ ያነሳው ነገር አለ። የቻይና እንትኖች purposely በቃ የሆነ target አለው፣ ለዛ purpose ነው እንትን የምትለው እና በ neuron science minimum 2 ደቂቃ ይፈልጋል። በጣም በትንሹ የሆነ መረጃ አግኝተህ ሌላ አዲስ መረጃ እሱንም ከሱ ጋር የሚገናኝ መረጃ አዲስ ልታገኝ እንትን ይላል እና አሁን ይሄኛው ደግሞ constantly ምንም አይመለከትህ አጀንዳ ውስጥ ነህ፣ በየጊዜው ምንም አይመለከትህ እንትን ውስጥ ነህ እና እሱ በጣም ተጽዕኖ እያመጣ productivity በጣም ይቀንሳል። በጣም ብልጥ የሆነ አጠቃቀሙን ያወቀበት ብቻ ነው የሚድነው፣ አልፎ መሄድ የሚችለው ምናምን ነው። እና ኢንሻአላህ አንድም በዚህ episode ኦች በደንብ experiment ኦችን እየሰራን ቀጣይ episode ኦችን ምን አስፈላጊም ከሆነ በእውቀቱ በዘርፉ በደንብ እውቀት ያለው
እንዳልነው ዛሬ ማሟሻ ነው። ስለዚህ ተመልካቾቻችን እንደ ሀሳብ የአሁኑ ፖድካስታችን ከአሁኑና ከዚህ በኋላ በሚቀጥሉት episode ስለ social media ርዕስ አድርገን እዛ ላይ እንግዳ እየጋበዝን ወጥተን የተለያዩ experiment ኦችን እየሰራን እንቆያለን።
የዛሬው ርዕሳችን social media ምንድን ነው የምትለዋን ነገር በግርድፉ አንስተናል። ከዛ ከ social media ከመምጣቱ በፊት የነበረውን ሀያት የሁላችንንም አይተናል። ከ social media በኋላ ደግሞ ምን አይነት ነገሮች happen አድርገዋል። ሶስቱም ርዕሶች በግርድፉ ነው የተነኩት። በሚቀጥሉት episode ኦች እንግዳ እየጋበዝን የተለያዩ ሀሳቦችን እያንሸራሸርን ከእናንተ ጋር እንቆያለን። ከእኛ ጋር አብራችሁ ስትቆዩ ከ social media ጋር በጣም attachment ያላችሁ፣ ብዙ addicted የሆናችሁ፣ ከዛ የምትላቀቁበትና የተወሰነ የራሳችሁን የሆነ ነገር የምትፈጥሩበትን፣ ከዛ social media መግቢያ ላይ ደግሞ ያላችሁ ታዳጊና ወጣቶች ካላችሁ ደግሞ አጠቃቀማችሁ ምን መምሰል አለበት የሚሉትን እናያለን። ከዛ ደግሞ ከወላጆች ጎን ሆነን ደግሞ ወላጆች ደግሞ በስራቸው ያሉትን ሰዎች፣ ህጻናት ልጆቻቸውን፣ ታዳጊዎቻቸውን እንዴት shape ማድረግ እንዳለባቸው ወላጆችን ደግሞ እየጋበዝን ከእናንተ ጋር እንቆያለን። ሀሳቡ በጣም አሪፍ ነው። ብዙ ቤት የገባ በሽታ ነው። ኢንሻአላህ እንቀርፈዋለን ብለን እናስባለን። ከዚህ በኋላ የምንመጣባቸው ብዙ ርዕሶች አሉ። ያልተነኩ የመሰላችሁ በዚሁ የሚያበቃ ከመሰላችሁ ገና ነው ለማለት ያክል ነው። አልጀዘሪ ራሱ social media በመጠቀም
በቃ social media ን በ positive ተጠቀምክ ማለት አልጀዘሪ ነው።
አልጀዘሪ ላይ በጣም ብዙ social media ቸውን ተጠቅመው በጣም ብዙ ሰዎች እያከተሙ እያሐፈዙና ኪታብም እየቀሩ ያሉ በጣም ብዙ ሰዎች አሉ። ያህንን መቀላቀል እንዳትረሱ። በዋትሳፕ፣ በኢሞና በቴሌግራም ነው እየቀሩ ያሉት። እናንተ በምትፈልጉት አረበኛ እየተማሩ ነው፣ የተለያዩ ነገሮችን እያገኙ ነውና ያንን join ማድረግ እንዳትረሱ። 0900 71 51 01 ስልክ ቁጥሩን save በማድረግ የዒልሙ ተካፋይ መሆን ይችላሉ። እንደ ሀሳብ ፖድካስት ይህን ይመስል ነበር። አንዋር፣ ኢምራን፣ አኒስ እና ሀምዛ ከእናንተ ጋር ቆይታ አድርገናል። እንወዳችኋለን። እስከዚህ ሰዓት ቁጭ ብላችሁ ካያችሁን ትወዱናላችሁ ማለት ነው።
Subscribe እና like ሳታደርጉ እንዳታልፉን። ለአላህ ብለን እንወዳችኋለን። በቀጣይ ፕሮግራም
እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።